ጥያቄ መጀመሪያ ለእናንተ ለሁላችሁ፣ ወንድ ነህ አይደል? አዎ ወንድ ነህ። ሴት ነሽ አይደል? አዎ ሴት ነሽ። ተፈጥሯዊ ትበያለሽ ትጠጫለሽ አይደል? አዎ ትጠጫለሽ ትበያለሽ። በጣም አሪፍ። ስሜት ያላችሁ አይደል? አዎ ይኖራቸዋል። እያንዳንዱ ሰው girlfriend አለው አይደል? ይኖረዋል። Okay፣ በጣም አሪፍ። አሁን ሊቀ ሰይጣን ወያኔ ስልኬን ጠልፎት ከጓደኛዬ ጋር ሳውራ ስልኬን ጠልፎታል። ስለዚህ እኔ ልክ እንደ ቅንጅት አመራር ሴቷ፣ እኔ ስሟን ማንሳት አልፈልግም፣ ሁላችሁ የምታውቋት፣ ዳግም ወደ ፖለቲካ እንዳልተመለሰችዋ እንደ እሷ እኔን አሸማቆ ከፖለቲካ ሊያወጣኝ አይችልም። አንዴ ነው። ሁለተኛ ልክ እንደ ሰማያዊ ፓርቲ አመራር እኔን አሸማቆ ሊያስወጣኝ አይችልም። ሁለቴ። ሶስተኛ ልክ እንደ ኦፌኮ አመራር ሴቶችን እያልኩ እንደዛ አሸማቆ እኔን ሊያወጣኝ አይችልም። ሶስቴ። አራተኛ ይሄንን ስነግራችሁ ማለት ነው፣ ሴቶች ይኸውልህ፣ የትግራይ ልጆች፣ የትግራይ ወንድ ከእህቱ የወለደ እኮ አለ። አንዳንዴ እንትን እንበል እንጂ ማን ነው በኢትዮጵያ ዓለም ታሪክ ላይ ከእህቱ የወለደ ማን ነው? ንገሩኛ። Just I need somebody explain to me. ማን ነው ከእህቱ የወለደው? የትግራይ ልጅ አይደል እንዴ? የትግራይ ልጅ አይደል ወይ ከእህቱ የወለደ? በኢትዮጵያ ታሪክ ላይ ማን ነው ከእህቱ የወለደ? እኔ ቶሎሳ ኢብሳ እኮ ወጣት ነኝ። እኔ ወጣት ነኝ። እኔ እንደ ወጣትነቴ girlfriend ይኖረኛል። ከ girlfriend ጋር የፈለግኩትን ማድረግ መብት አለኝ። አላገባው። እኔ ባገባ ከሚስቴ ጋር ሊያፋታኝ ነው ይባላል። Okay፣ ከሚስቴ ጋር ልታፋታኝ ነው፣ ወይም ደግሞ ከልጆቼና ከልጆቼ ሚስት ጋር ልታፋታኝ አችልም። እኔ እኮ ስሜት አለኝ። ወጣት ነኝ እኔ፣ ያው ጎረምሳ ወጣት፣ ጎረምሳ ወጣት። ይሄ ጎረምሳ ወጣት የፈለገውን የማድረግ መብት አለው ብለህ እንኳን አለማሰባችሁ አያችሁ፣ ምን አይነት ደደብነት! እናንተ እኮ ህፃን ልጅ ስትደፍሩ የነበራችሁ እኮ ናችሁ። የ15 ዓመት ህፃን ልጅ ስትጸፍ እና ሀናን እኮ የደፈራችሁ ናችሁ። 11 ዓመት 12 ዓመትን ሀናን የደፈረች፣ ፍትህ ለሀና ብለን የጮህን እኮ የትግራይ ወንድ ሀናን የደፈረን እኮ ነው። እናንተ ውርደታችሁ የትኛውን ልንገራችሁ? እና ሀናን ህፃን ልጅ ሀናን የደፈራችሁ ናችሁ እኮ እናንተ። አንዳንዴ እኮ በጣም ይገርመኛል። የትግሬ ማለት ምንድን ነው ንገሩን ካላችሁ እኮ እንደዚህ አውልቄ እነግራችኋለሁ። ትግሬ ማለት እናቱን የደፈረ እኮ ነው። እናቱን የሚደፍር እኮ ነው። እንዴ ንገሩን ትላላችሁ እንዴ? ኧረ ተው እንጂ፣ ዘመቻ አታምጡ እንጂ፣ ዘመቻ ትግራይ ዘመቻ ላታርጉብኝ እንጂ። አሁን ወደ ጠቅላላ ወደ ትግሬ ዘመቻ አታርጉ እንጂ። እንዴ እናትህን የደፈርክ አንተ ነህ እኮ። እንዴ ማን ነው እሱ? ንገረኝ ካልክ ንገረኝ፣ ልኬን ንገረኝ ትለኛለህ እንዴ? እኔ መብት አለኝ ከ girlfriend ኤ ጋር እንዴ ስልኩን ጠልፈ ምናምን መብት የራስ መብት ነው። ገብቶሃል? ለምን እንደፈለግክ አታረግም? ምን አገባኝ እኔ? አንዳንዴ አስቡ እንጂ ራስህ ይኸውልህ ሂድና እይ። እኔ እንደውም ከቻላችሁ እንደው ትንሽ ቆንጆም ነች የሳሞራ ሚስት። የሳሞራ ሚስት ስልክ እኔ girlfriend ይኸውልህ ሳሞራ ስልክ የሳሞራ girlfriend እንደው ሳሞራ girlfriend ከኔ ጋር እድሜም አንድ ስለሆነች የእሷ ስልክ ቁጥር ስጡኝ። እኔ እንደው እሷን ጀንጅኜ ወደ ምስትነት ላርጋት እንደው ከቻላችሁ ተባበሩኝ እባካችሁ። ሁለተኛ አንደኛ ይሄንን ነው የምጠይቃችሁ። ሁለተኛ የደብረ ጽዮን ምስትም አሁንም ከኔ ጋር እኩያ ነች። እሷንም ልጀንጅናት እንደው ከቻላችሁ ስልኳን ስጡኝ። እንዴ እኔ እንደው እነሱ ይድረሱኝ እንጂ እነሱ እኮ ቆንጆ ሴቶች እንደው የነሱ እኔ ደግሞ የነሱ ምስት ይድረሰኝ እንጂ እንደው ከቻላችሁ ተባበሩኝ። ከተባበሩኝ ስልክ ቁጥራቸውን ስጡኝ። እኔ እንደውም ልጀንጅን ለዓላማ። እናንተ እኮ ለዓላማ ስትሉ የደርግ በኮሎኔሎች ሰልላችኋል እኮ እናንተ ውሾች። እግራችሁ ሴቶቻችሁ እግራችሁን ገልብጣችሁ እኮ የደርግ ኮሎኔሎችን ከነሱ ወልዳችሁ ልጆቻችሁ በእናንተ እንዲጠራርጋችሁ አባቶቻችሁን የገደላችሁ ናችሁ እኮ። ንገሩኝ ትላላችሁ፣ ንገሩኝ ትላላችሁ። ተው እንጂ፣ ተው እንጂ አንተ ወራዳ፣ አንተ ወራዳ ህዝብ ተው እንጂ። አንተ ወራዳ እኮ ነህ። ወራዳነት ማለት ወራዳነት የትግራዩ መካከል የተረገመ አለ እንዴ? 666 ሰይጣንን እኮ የተቀ ወራዳነታችሁ እኮ ነው። ተረገመ ማለት የተረገመ ምድር ማለት ትግሬ ነው። ንገረኝ ካልክ እኔን ቶሎሳ ኢብሳ ላይ እኔ ዘመቻ መክፈት ማለት ራሴ ላይ ዘመቻ እንዲከፈት አድርግ ማለት አዋርድሃለሁ። ጥንብርኩስህን እንደዚህ ነው ማወርድ።
አፈርጥሃለሁ። ቀና ብለህ እንዳትሄድ አደርጋለሁ። እንደዚህ ነኝ እኔ። አየህ፣ እንደዚህ ነኝ። ገባ? ለምን ቪዲዮ አይደለም ለምን የፈለግከው? እኔ ወንድ ነኝ። ወራዳነታችሁን እነግርሃለሁ። ወራዳነት እህትህ ጋር የተኛ እኮ ነህ። ጫካ ውስጥ እያለ ወንድ ለወንድ እኮ እናንተ ወንድ ለወንድ ግንኙነት ያደረጋችሁ ናችሁ እኮ gay ወንድ ለወንድ። አሁን ለምሳሌ እስቲ ፌስቡክ ላይ ግባና ጸብለት የምትባል ጸብለት ሌዝቢያ ብለህ search አድርግ እስቲ እንዳለ ይወጡልሃል። ጓል ትግራይ፣ ጓል ትግራይ ብለህ search አድርግ እስቲ ሌዝቢያ እንዳለ እናንተ ናችሁ። አገራችንን ያዋረዳችሁ እናንተ ናችሁ። እኛ ከ girlfriend ኦቻችን ጋር ስናወራ ጠልፋችሁ እንትን ብታደርጉ ምን ችግር አለው? Normal እኮ ነው። ትበላለህ፣ ትጠጣለህ። ገባ? የኛ normal ነው። ግን እኔ እንደ ቅንጅቷ አመራር ከፖለቲካ ውጣል በለው በለው አሸማቅቃለሁ። የማትሸማቅ ያንተ ያለ ጉዳት ውጥ ብለህ እንድትሄድ አደርጋለሁ። ትግሬ አይደለሁም ብለህ ይሄንን 11 ቁጥር እዚህ ጋር እንድታጠፋ አደርጋለሁ። እኔ እኮ ቄሮ ነኝ እኮ፣ አላወቀኝም እንዴ? ቄሮ ከሆነ ከስልጣን ላይ ምንሽቅ አድርጎ ያወረደ እንዴ! እኔ እኮ ቄሮ ነኝ። ቄሮ መቼም በሆነ እየሰማኝ ነው። አንገትህን ያስደፋል እንጂ አንገት ደፍቶ አያውቅም። በጥይት ጋር የሚታገል እንደዚህ ልብ ብለን ይኸውልህ እንዲህ እርግፍ እናደርጋለን። አሰቃያለሁ። ከዚህ በኋላማ ዘመቻ በለው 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 እየሰማኝ ነው። እንዲህ አሰቃይ አረፋ አስደብቃለሁ። እያንዳንድ ማለት ነው። ሂድና ያ እነ ሰብለን፣ ሰብለ ማነች? ሰብለ ሌዝቢያን ብለህ search አድርግ። የትግራይ ልጆች እንዳለ ብቅ ይሉላል። ሂድና ያ ጓል ትግራይ ቢሆን እንዳለ ይወጡላል። ማን ነው? እያንዳንድ ሴቶቻችሁ ሌዝቢያ፣ ወንዶቻችሁ gay። እኛ ታዲያ ምን ችግር አለው? እንደው እኔ ወንድ ለወንድ ቢሆን በጣም ህሊናንተ ይነካል። ወንድ ለወንድ ቢሆን በጣም ያሳፍራል፣ ያሳፍራል። በባህላችን ወንድና ሴት ቢሆን ምን ችግር አለው ታዲያ? Normal እኮ ነው። በጣም ይሄ እኮ ተፈጥሯዊ፣ ትበላለህ፣ ትጠጣለህ። ገባ? አንዳንድ ደግሞ አሉ በብር የተገዙ፣ አንዳንድ የኦሮሞ ኦሮሞ ነኝ ይላል። ገባ? እንደዚህ አይነት በገንዘብ አንተ ኦሮሞ ስለሆንክ ኦሮሞ ኦሮሞ ሂደህ ወደዛ አንተም ብሎ ኦሮሞ እንዳንተ አይነት ኦሮሞ አይቼ አላውቅም። እኔ ገንዘብ በገንዘብ የምትኖር እኔ እየሰማኝ ነው። እኔ አለ ባለቤቱ የትግሬ ልጅ አለ። አንተ ላይ ነው እኔ እንትን የምልህ። አንተ ነህ ዘመቻ ትግራይ ህዝብ ላይ የምታስከፍተው። ይኸው እነግርሃለሁ እኔ። እናንተ ጥምጥቦች እህቶቻችሁን ያገባችሁ ከእህቶቻችሁ የወለዳችሁ ምን አይነት መሰሪነታችሁ እናንተ ማለት ሚስት ለሚስት የምትቃየሩ ወራዶች፣ የእናንተ ልጆች የማን እንደሆኑ የማይታወቁ የትግሬ ውርደት ንገሩ ትላላችሁ። እንደው ስለ እናንተ እኛው እንደዚህ ብለን እናጥቃለን። ስለ እናንተ ውርደት ብንናገር ያልቃል። ወራዶች ይሄንን ነው የምንልህ። ከዚህ ውጭ ሌላ ነገር ምን እንትን አንፈልግም። ከቻልክ የሳሞራ ሚስት ቆንጆዋ ልጅ አለች። እሷን ስልክ ቁጥር ፈልጋችሁ ስጡኝ። ይሄንን ነው ብሎ ገባ። የሳሞራ ሚስት እንድሰጡኝ እፈልጋለሁ። የሳሞራ ሚስት ስልክ ቁጥሯን እንድሰጡኝ እፈልጋለሁ። ከቻላችሁ ማለት ነው። ከቻላችሁ የሳሞራ ስልክ ቁጥር፣ ምስቷ እሷ እንደው ትመጥነኛለች፣ ከኔ ጋርም አንድ አይነት እንሆናለን። ስለዚህ እሷን ስልክ ቁጥር ስጡኝ። የአዜብ መስፍን ደግሞ አዜብ መስፍንም እንደው ለዓላማ ስል ማለት ነው እንደው ሽማግሌ እናትም ብትሆን ከእሷ ጋር እንኳን መተኛትም እንደው ይከብዳል። ግን እንደው ለዓላማ ስል እኔ ለዓላማ ስል እፈልጋለሁ። ስልኳን ስጡኝ። እኔ እሷንም ቢሆን መጀንጀን አለብኝ። ደብረ ጽዮን ደግሞ የደብረ ጽዮን ሚስት ደግሞ ከኔ ጋር ትመጣጠናለች። ስለዚህ እሷን እንደውም ስልኳንም ስጡኝ። እንደዚህ እሷን የደብረ ጽዮንና የሳሙራን እኔ እፈልጋለሁ እንትን ለማለት ለመጀንጀን። ይሄንን ነው የምላችሁ እናንተ ወራዶች። እኔ እየሰማኝ ነው። እኔ እንደዚህ ነው ልብህን ማጠፋ ማለት ነው። ልብህን ነው ማጠፋ። አየህ እናንተ እየሰማ ከእህትህ ጋር አድረህ ከእህትህ ጋር ይኸውልህ ከእህትህ የወለድክ ወራዳ ከዚያ ይኸውልህ ከኢትዮጵያ ምድር ላይ በጣም የተረገመ ዘር ማለት ትግሬ ማለት ነው። ዘመቻ ስመጣብኝ እንዲህ አድርጌ ነው ቁጭ ማድረግ። የተረገመ ቄስ የሌለው፣ ሼክ የሌለው፣ ሽማግሌ የሌለው፣ ከልካይ የሌለው፣ ተው የሚል የሌለው የተረገመ አባት ልጅ የሚያገባበት፣ አባት ልጁን የሚያገባበት፣ ልጅ ለሌላ ወንድ ሲዳር አባት ምን ይላል? የትግሬ አባት እንዴ ልጄ ወይ ጥሩ አድርጎ አድርጎሻል ብሎ የሚናገርባት እናውቃለን እኮ የእናንተን ታሪክ። የእናንተን ታሪክማ እጃችን ላይ አለ። ንገረኝ ካልክማ የትግሬ አባት እኮ ልጁ ሲደር አንቺ ልጄ ለጫጉላ ስትመለስ ማለት ነው ልጄ በደንብ አድርጎሻል፣ በደንብ አስደስቶታል ብሎ የሚናገር እኮ ነው የትግሬ አባት። ታዲያ እኔ ከ girlfriend ኤ ጋር ለምን ስልክሽን ጠልፎ አይደለም ለምን የፈለከት script አሰራ እኔ እንደዚህ ነው ፍርጥ አድርጌ በነግራችሁ። አየህ፣ እንደዚህ ነው፣ እንደዚህ ነው በነግርህ። እኔ እናንተ ወራደነታችሁ እኔ ከመጣ ነው ተመቶብኝ ነው። ማንም ሰው እኔን complain ሊያደርግ አይችልም። መታችሁብኝ ነው፣ መጣችሁብኝ። በቃ የደህንነት አባሉ ትላንትና አውጥቼዋለሁ። ስልክ ቁጥሩን አውጥቻለሁ። ፌስቡኩን አውጥቻለሁ። ሁለት ፌስቡክ ቀያየረ አስቀየርኩት። ፌስቡኩን አውጥቼ ስሙን አስቀየርኩት፣ ለጥፌዋለሁ። ስልክ ቁጥሩን ለጥፌዋለሁ። የአሜሪካ ስልክ ቁጥሩን እንዳለ እንግዲህ የአሜሪካ እንደዚህ ነው ምነግርህ፣ እንደዚህ ነው ዘመቻ ንገርልኝ ካል ሂድና ይዋ evidence ፌስቡክ ላይ ሂዱና የትግራይ ልጆችን ሌዝቢያኖች search አድርጉ፣ gay ዎች search አድርጉ። የአባቶቻችሁ ታሪክ ደግሞ እነግራችኋለሁ። አባት ልጅን የሚያገባበት ቴ አባት እናትን ሌላ ጓዳ ውስጥ አስገብቶ ከልጁ ጋር የሚተኛበት ወራዳ እኮ እዛ ትግራይ ውስጥ ያለው ንገረኝ ካልክ እኔ አሳብዳችኋለሁ። እኔ አሳብዳችኋለሁ። ይሄን ነው ብላችሁ ከዚህ በላይ ምንም እንትን መናገር ያለብን ጥንቦች እናንተ ናችሁ። ገባ? እኔ የሰማያዊ ፓርቲ አመራር ያለው እኔን መቼም ልታስቆመኝ አትችልም። አንድ ይሄን እነግርሃለሁ። ሁለተኛ እኔን ማስቆም የምችለው ስትገሉኝ ብቻ ነው። ይሄንን ነግራቸው ስካልገደልከኝ በስተቀር እኔ ማስቆም በተአምር አይቻልም። በምንም ሞክር አችልም። እኔ የቅንጅት አመራሯ ያቺ ከፖለቲካ ዓለም ላይ የራቀችው እሷ አይደለሁም። እኔ የኦፌኮ አመራሯ እሷ እንደዛ ከፖለቲካ ዓለም ላይ የላቀችው እኔ አሳየውልህ። እኔ ለእናንተ መርዝ ነኝ፣ መርዝ አሳብዳችኋለሁ ብቻ ሳይሆን ነው ጨርቃችሁ ነው ስላሉ እኔ ማስቆም የምችለው አንድ ነገር ልንገርህ፣ መግደል ብቻ አለባችሁ። እኔን መግደል ብቻ አለባችሁ። ያን ሰዓት ትገላገላችሁ። ከዛ ውጪ እኔን ካልገደልክ በስተቀር ምንም ነገር ልታረግ አትችልም። እኔን ካልገደላችሁ በተአምር በተአምር እኔን ልታቆሙ አትችሉ። ተአምር ቢፈጠር ይኸውልህ፣ ምንም ይኸውልህ፣ የፈለግከውን ተራራ ምትል አትችልም። እኔን መግደል አለባችሁ። በቃ አጭሩ ነገር ልንገራችሁ፣ ይህንን ነው የምላችሁ። Thank you so much። ወደ ዋና ስራችን እንገባለን ማለት ነው። ወደ ስራችን እንገባለን ማለት ነው። ወደ ስራችን እንገባለን። ይሄንን ነው የምልህ። ከዚህ በኋላ በየቀኑ ማብራራት ካለብኝም እንደዚህ ጥንብርኩሱን እያወረድኩ፣ ቆሌውን እየገፈርኩ፣ ሱሪውን እየገፈርኩ እንደዚህ አድርጌ እንትን እላለሁ። እያንዳንድህም ማለት ነው። ይሄንን ነው የምልህ። ካስፈላጊ ከሆነ ደግሞ ከጎግል ላይ እናውጣቸዋለን። ከጎግል ላይ አውጥተን ምን ብለን ውጭ ላይ እናሰጣቸዋለን። እናንተ ምንነታችሁ ይሄንን ነው የምላችሁ። ወደ ዋና ስራችን እንግባ። ወደ ስራችን እንግባ። አሁንም እዚህ ጋር አደገኛ ነገር ይዤባችሁ መጥቻለሁ። አደገኛ ነገር ለማንኛውም ኢትዮጵያዊ እናንተ እጅ ባዶ እንድትቀሩ አደገኛ ነገር ይዤ መጥቻለሁ። መቼም እኔ ለትግራይ ለሊቀ ሰይጣን ወያኔ አልተኛለትም። ለትግራዩ ሊቀ ሰይጣን ወያኔ አልተኛለትም። ስለዚህ አንደኛው ርዕስ ይሄን ይላል። አንደኛው ርዕስ ላይ ቁጭ አድርገን እርቃንን አስወጣለሁ። ይሄንን ነው የምልህ። በዚህ አጋጣሚ የኢትዮጵያ ሕዝብ ሆይ እንደዚህ ያን ነገር ይኸውላችሁ፣ ስብዕና ይነካል ምናምን፣ የቶሎሳ ስብዕና እንደዚህ። ይሄ እኔ ወጣት ነኝ፣ እኔ ስብዕና አይነካም። ግዴል ይኸውልህ፣ ምንም ጭንቅላታ እንደ ያ ነገር አንተ ስብዕና ይነካል ብለህ ራስን ጠይቅ። ስሜት አለ፣ ሰው ነህ፣ ምን ትላለህ? ማንኛውም ነገር ትፈጽማለህ አይደል? ቤት ውስጥ እኔም እንደዛው እንዳንተ እንደዛ ውሰደኝ። ስብዕና አይነካም። እኔ ስብዕና የለኝም። እኔ ወጣት ነኝ። ምን ስብዕና አለኝ? እኔ እነዚህን ለማዋረድ ነው የተቀመጥኩት። እኔ እነዚህን ፍርጥርጣቸው ነው። ስለዚህ አንድ ሰው ማለት በዚህ ጉዳይ ላይ ቅር እንዳይላችሁ። እኔ እንደውም መስመር ተከፈተልኝ። የትግሬን ፍርጥርጡን ለማውጣት መስመር ተከፈተልኝ። ተዘየውልህ መስመሩ ባዶ፣ በቃ ባዶ መስመር ተከፈተ። ጥርጊያ መንገድ ከፈቱልኝ። ከዚህ በኋላ እንዴት አድርጌ እንደማበጥረው አሳየዋለሁ። አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለውን ጥርጊያ መንገድ ስለከፈቱልኝ ከዚህ በኋላ ማለት እጋልብበታለሁ፣ እጋልብበታለሁ። በለው እንግዲህ በለው አጥረግርገው፣ ይሄንን ሰይጣን አምላክ እያልክ ታጥረገርገዋለህ። ስለዚህ ጥርጊያ መንገድ ተከፍቶልኛል ማለት ነው። ይሄ ደግሞ ሲሆን ኢትዮጵያ ሕዝብም ያውቃል። በሌላ መጥቶብኝ እንጂ እኔ ዘመቻ ለመክፈት አይደለም። ስለዚህ ይሄ ሴጣን ህዝብ ሴጣንነቱ ህዝብ ሴጣንነቱ ትነግረዋለህ። ይሄንን ነው የምንለው። በሌላ ይሄንን ስነግረው ደግሞ ሌላ ህዝብ ላይም እንደዚህ ነገር ቢደረግ በጣም አደገኛ ነገር ስለሆነ እኔ እንደዚህ ቁጭ ብዬ ስናገር ሌላው ኢትዮጵያዊ ላይ ሴቶች ላይ ሊያደርጉ ይችላሉ። ሴቶች ላይ ነው የሚያሳፍሩ እንጂ ወንድ ላይ አያሳፍርም። ወንድ ላይ ደስ ይላል።
ወንድ ላይ ቅንብር አለ ምንም ይኸውልህ ቅንብር ምናምን እንደዚህ ምናምን ይሄ በተለይ ታች ላይ ያለው ቅንብሩ ደስ ብሎኛል። ስለዚህ ምናምን እኔ እንደዚህ ያን ነገር እንትን አይለኝም። ገባችሁ አይደል? ታች ላይ ያለው ምናምን ከወገቤ በታች ያለው ቅንብሩ በጣም ደስ ብሎኛል። እኔ እሷ ቅንብር ደስ ብላኛለች። የፎቶሾፕ አሰራራ ቪዲዮ ቅንብር ልክ እንዳርጋቸው ጽጌ የተሰራ እንትን ያለ አይደል? የእንዳርጋቸው ጽጌ ቅንብር የተሰራበት እንደዛ አይነት ቅንብር በመሰራቷ እሷ ደስ ብላኛለች። እሷ አመሰግናለሁ። በጣም አሪፍ ነገር ነው። እሷም በጣም አሪፍ ነገር ነው የሰራችው። ስለዚህ ማለት ነው እኔና ማቆም ማንም ሰው እኔን ማስቆም አይችልም። Nobody can stop me. Nobody can stop me until you have to kill me. If you need to stop me, you should have to kill me. You should have to finish me. Otherwise, I'm not gonna stop. Do you know what the reason of? We need freedom. Until we get freedom, I have to fight for my people. I'm standing for my people, my people of freedom. Do you understand? If you want to stop me, you should have to finish me. You should have to kill me. Otherwise, I'm not gonna stop. I am saying it's a freedom of speech country. I can't speak anything. Do you understand? If you understand, this is my last message. That's it. Fair enough. ይሄን ነው የምላችሁ። አንደኛው ርዕስ ላይ ወደ ዋናው ርዕስ ጥብቅ ላይ እዚህ ጋር የሚያሳብዳቸው ርዕስ ይዤላችሁ መጥቻለሁ። እዚህ ጋር እንግዲህ አደገኛ ነገር ነው ይዤላችሁ መጣችሁት። ማንኛውም የፖለቲካ ፓርቲዎች፣ ሚዲያዎች ምንም ይሄን ነገር ማነሳው ነገር ጥንቃቄ አድርጉና ስሙትና ከዛ በኋላ ማለት ነው ወዴት ነው ይሄ ነገር አደገኛ ነገር መሆኑን ተገንዘቡትና ወዴት ነው የሚሄደው ይሄንን ግን እንድትገነዘቡ እፈልጋለሁ። ከመናገር በፊት ርዕሱ ይሄ ይላል። የሀገሪቱ ኢኮኖሚ እንዳያገግምና ከሊቄስጣን ወያኔ በሽታ እንዲላቀቅ ለማድረግ በርካታ የሊቄስጣን ወያኔ አባላት የመኖሪያ ቤት ውስጥ በዝርፊያና በምዝበራ ከ5 ሚሊዮን ብር በላይ በየቤታቸው ያከማቹትን በአጭር ቀን ውስጥ ወደ ባንክ የማያስገቡ ከሆነ መንግስት ብር እስከ መለወጥ እርምጃ መውሰድ ያለበት መሆኑ ይላል። እዚህ ጋር ነው እንግዲህ አሁን ጨዋታው። ለምን እያንዳንዱ የትግራይ ወጣት ሆኖ ከ5 ሚሊዮን ብር በላይ አለው። የሀገር ህዝብ፣ የሀገር ኢኮኖሚ ተዘርፈዋል። ለእያንዳንዱ አዲስ አበባ ከተማ ውስጥ ላለው እያንዳንዱ አንድ፣ እኔ እውነቴን ነው የምላችሁ፣ በቀጥታ ስላንት ስላልን ነው፣ በጣም ስለሰራንና በደህንነት ስራ ከዚህ ከነሱ ጋር የሚሰሩ ስላየን ነው። ስለዚህ ማለት ነው እያንዳንዱ አንድ ኢትዮጵያ አንድ የትግራይ ተወላጅ ሆኖ 5 ሚሊዮን ብር አለው ቤት ውስጥ፣ ባንኩ ቤት ውስጥ ነው ወገኖቼ፣ የእሱ ባንክ በቤት ውስጥ ነው። የትግራይ ተወላጅ ነው፣ ባንኩ ቤት ውስጥ ነው ያለው። የእሱ ብር ባንክ ውስጥ አይገባም። ባንክ ውስጥ ገብቶ roll አያደርግም። የሀገር ኢኮኖሚ እንዳለ damage ያደርጋል። አንድ በሉ። ሁለተኛ እነዚህ ሰዎች ማለት እያንዳንዱ 5 ሚሊዮን ያለው ከአገሪቷ ላይ ያለውን ዶላር በ black market የመግዛትና ዶላሩን እንዳለ የማፈን አቅም አላቸው። ምክንያቱም ብር አለው እዚህ እጁ ላይ፣ እነሱ እጅ ብር አለ። ገባችሁ? ለዛ ሲባል የሀገር ኢኮኖሚ እየጨፈለቁ ነው ያሉት። የሀገር ኢኮኖሚ እያጠፉ ነው ያሉት። ዶላር የለም፣ ዶላር ጠፋ ከሀገር ላይ ከገበያ ላይ የሚባለው እነሱ በብራቸው ዶላር ይገዛሉ። ዶላሩ ተመልሶ ወዴት ይወጣል? በጅቡቲ ይወጣል፣ በጅቡቲ ይወጣል፣ በሶማሌ ይወጣል፣ በተለያየ ነገር እየወጣ ነው ያለው። ከዚህ በኋላ እንደዚህ እየወጣ እስከ መቼ ድረስ ይኖራል? ስለዚህ መደረግ ያለበት ምንድን ነው? የሀገሪቱ ኢኮኖሚ እንዳያድግና ከሊቄስታን ወያኔ በሽታ እንዲላቀቅ ማለት ነው። እንዲላቀቅ ለማድረግ በርካታ የሊቄስታን ወያኔ አባላት የመኖሪያ ቤቶች ውስጥ በዝርፊያና ምዝበራ ከ5 ሚሊዮን ብር በላይ በየቤታቸው ያከማቹት በአጭር ቀን ውስጥ ወደ ባንክ የማያስገቡ ከሆነ መንግስት ማለት ብር እስከ መለወጥ መድረስ አለበት። ራሳቸው እጃቸው ላይ ያለው ብሩ ሲለወጥ ወረቀት ይሆናል፣ አፈር ይበላል። ብሩ ከተለወጠ፣ መንግስት ብሩን ከለወጠ አፈር ይሆንባቸዋል። እጃቸው ላይ ወረቀት ይሆናል። በቃ 5 ሚሊዮን ብር ይዞ ሂዶ ሊቀይር አይችልም መቼም። አስቡት። ይሄ ነው መታሰቢያ፣ አደገኛው ይሄ ነው point ኡ። 5 ሚሊዮን ብር ይዞ የትግራይ ተወላጅ ሆኖ ብሩን ሂዶ መቀየር አይችልም መቼም ቢሆን። ስለዚህ ምንድነው መሆን ያለበት? 5 ሚሊዮን ብር ተሸክሞ ሲሄድ ፖሊስ አለ፣ የህግ ሰው አለ። ከአሁን በፊት ማለት ነው ቀን ገደብ ተሰጥቷችኋል። ብራችሁ እንትን ባንክ ውስጥ አስገቡ ተብሏል። ይሄ ነገር ተብሏል። አሁን እነዚዎች 5 ሚሊዮን ተሸክሞ ሄዶ ብር ሊለውጥ ሲል ጥያቄ አለ። በእያንዳንዱ ባንክ ላይ ባንክ ጸጥታ ኃይል ይቀመጣል። ከዛ በኋላ 5 ሚሊዮን ተሸክሞ ሲሄድ ከየት አባክ ዘርፈህ ነው፣ ከየት አባክ መንዝብረህ ነው ብለው ማለት ያንን ብር ቀጨብ አድርጋ ህልም ታደርገዋለህ። ከዛ በኋላ ቁጥሩ ብቻ ነው የሚወሰደው ማለት ነው። የብሩ ቁጥር ብቻ፣ ወረቀቱ እንዳለ ወደ recycle ትወስደዋለህ። በቃ recycle ወደስ ቀጥታ ወደ አዲሱ recycle ትደረጋል። በቃ ቀጥታ ብሩ ይሄ ነው የሚደረገው። ለዛ ሲባል እጁ ላይ ያለው ወረቀት እንዳለ አፈር በላ ማለት ነው። ስለዚህ ከዚህ በኋላ ምንድን ነው መደረግ አለበት? What we should have to do? መንግስት ከዚህ በኋላ ማስጠንቀቅ፣ በየሰዓቱ ማስጠንቀቅ ማስጠንቀቅ አለበት። የማይሆን ከሆነ ግን እርምጃ መውሰድ አለበት። ብር እስከ መለወጥ መሄድ አለበት። ይሄንን የማያደርግ ከሆነ ራሱ ማለት ነው መንግስት አገሪቷን ነው የሚጎዳው። የሀገር ኢኮኖሚ ይጎዳል። አገሪቷ ወደታች ትዘቅጣለች። ከዚህ በኋላ አዎ የሀብት ክፍፍል ይኑረን። አዎ ማንኛችንም በገዛ ሀገራችን ላይ የመኖርና የሀብት ክፍፍል እንዲኖረን ከተፈለገ ይሄ ነገር አስቸኳይ መሰራት አለበት። ያለበለዚያ የበይኛ ይኸውልህ የበይ ተመልካች መሆን የለብንም። ከዚህ በኋላና የእነሱን ፎቅ ከዚህ ወደ ላይ እያየን የምንኖርበት ሰዓት አይደለም። የእነሱን ፎቅ እየቆጠርን፣ የእነሱን ፎቅ እያየን፣ የእነሱን ፎቅ መስታወት እኛ አይናችንን እያጠፋ ወደ በሽታ የምንሄድበት ሰዓት ሊኖር አይገባም፣ ሊኖር አይገባም። ከዚህ በኋላ አዎ እኩል አብረን መኖር ካለብን አብረን እንኖራለን እኩል። ያለበለዚያ ግን ማንኛውም ተመጣጣኝ እርምጃ ለመውሰድም ዝግጁ ነን፣ ዝግጁ ነን። ከዚህ በኋላ አዋጅም ማለት ነው አዋጅም ማንኛውም አዋጅ ውስጥ ለውስጥ መሰራት ያለበት እንሰራለን። ከዚህ በኋላ ለእናንተ ማለት ከዚህ በኋላ አንተኛ እናንተ እጅ እናንተ አንድ ጥይቷን አንድ ጥይት እስክታስረክቡ ድረስ አንተኛ መቼም ቢሆን። እናንተ ከዚህ በኋላ እናንተ እኛ ላይ መሰሪ በሆናችሁ ሰዓት እናንተ ላይ የበለጠ መሰሪነታችሁ ቤታችሁ ውስጥ እንገባለን። እናንተም ዱቄት ነንና ወደ ዱቄት መመለስ አለብን። እናንተ እኮ ከየት ነው ሀብት ያመጣችሁት? ነዳጅ የለ፣ የተፈጥሮ ማዕድን የለ፣ የተለያዩ ንግድ አውታሮች የለ። ትግራይ ላይ ከየት ነው ያመጣችሁት? ይሄ ሁላ ብር ከየት ነው የመጣው? ቀምታችሁ ከኢትዮጵያዊ ላይ ቃፉ ላይ ቀምታችሁ ምን ብላችሁ ዘርፋችሁ መዝብራችሁ ይሄን ሁላ ብር አከበታችሁ። አሁን ደግሞ አገሪቷ ላይ ያለውን ዶላር በ black market እየገዛችሁ ምን እያላችሁ የሀገር ኢኮኖሚ እያደቀቃችሁ ነው። አገር እኮ በእናንተ እኮ ነው ዛሬ ድሃ የሆነችው። እኛ እኮ በእናንተ እኮ ነው የደየነው። እኛ እኮ በእናንተ እኮ ነው ዛሬ ስቃይ መከራ የምናየው። ዛሬ እኮ እኛ ወተንም አለቀቃችሁንም፣ ከሀገር ወተንም አለቀቃችሁ እናንተ ወራዶች። እናንተ ማለት እናንተ ሴጣንነታችሁ፣ እርኩስነታችሁ፣ የእናንተ ነገር ከዚህ በኋላ የበለጠ ማለት የበለጠ መሰራት ያለበት ሰዓት ነው። አልተሰራም። እንደው ለዛ ነው untouched የምንለው፣ untold story የምንለው፣ untouched untold story የምንለው። የእናንተ ምኑ ተነገረ? ከአሁን በፊት እኮ እንደው የትግራይ ህዝቡን ተው ግድ የለም ህዝቡን ለመተው ነው ብለን፣ አሁን ግን ይኸው እንደናንተ ራሳችሁ መጣችሁብን። አሁን ስትመጡብን ምን አይነት ይዘን እንደምንመጣባችሁ ከዚህ በኋላ አደጋው ይኸውልህ የከፋ የከፋ ወደ ድሮ ማንነት ወደ ለማኝነት። ለማኝ ነህ ድሮም ድሮ እኮ አንተ ለማኝ ነህ። በልመና አይደል እንዴ? ጡታችሁን እያሳያችሁ እንዴ? ጎንደር ድረስ ልጄ ራበው ጡት ጡት እያሳያችሁ አማርኛ ማችል እናንተ እኮ እንደዛ ጡት እያሳያችሁ እኮ ነው ጎንደሬውን ለእናንተ ከልጆቹ አፍ ላይ ወተት ምግብ ሰጥቷቸው ምን ብለው ለእናንተ ነፍሳችሁን ያተረፈ። ረሳችሁት? የትላንትና ማንነትን ትረሳለህ። የትላንትና ማንነትን ረስተህ ዛሬ ዘራፊ የሆነ ዛሬ የሀገር ኢኮኖሚ ለማጥፋት ትሄዳለህ። ትላንትና ነበርክ እኮ አንተ ትላንትና ነበርክ። ጡትህን የእናንተ እናቶች ጡት እያወለቁ እያወጡ ራበኝ ለማለት ለመናገር እንኳን አማርኛ አይችሉም ነበር ይላል። ጡት ነው የሚያሳዩት ይላል። በአጥንት ወጥተው ዛሬ ያ ጎንደሬ ያንን ወተት ያበላ፣ ያንን እርጎ ያጠጣ፣ ያንን መልሰህ ነከስከው። ገባህ? ንገረኝ ካልክ፣ ንገረኝ ካልክ እንደዚህ አድርጌ እነግርሃለሁ። አየህ፣ እንደዚህ አድርጌ እነግርሃለሁ። አንተ ለማኝ ወደ ልመና፣ አንተ ለማኝ ልመና ወደ ልመና መመለስ አለብህ። ከዚህ በኋላ እኛና እናንተን አንታገስም።
ገባ? ከዚህ በኋላ እናንተን የምንታገስበት ሰዓት የለንም። ንገረኝ ቃል ለማኞች ስለሆናችሁ እናንተ ማለት ነው ጡት እያሳየ ትላንትና ስለምን የነበርከው እናስታውሳለን። ከዚህ በኋላ ማለት ነው የሀገር ኢኮኖሚ ቤት ውስጥ 5 ሚሊዮን አስቀምጠ ምን ብለህ 5 ሚሊዮን ቤት ውስጥ አስቀምጣችሁ ምን ብላችሁ በሱ ዶላር ትገዛላችሁ። እያንዳንዱ በቃ ለትግራይ ተወላጅ የሆነ ተከፍሎለታል፣ ተመድቦለታል፣ ብር አለው። በቃ 5 ሚሊዮን አለው እንዴ! በጣም ይገርማል። እናንተ ባይኖሮቹ ላይ ይገርማል። 17 ዓመት በትሪሊየን ትሪሊየን ገንዘብ እኮ ብድር እኮ የተበደረው እንዳለ ለትግራይ ህዝብ እኮ ነው የተከፋፈለው። እየተናገርን እኮ ነው። መሳሪያ አላቸው እንዴ! AKM መሳሪያ እጃቸው ላይ ነው። ክላሽንኮቭ መሳሪያ እጃቸው ላይ ነው። የመዝረፍ ምን ማለት መብት ሁሉ ነገር አላቸው። ንገሩኝ፣ አንተ ንገረኝ ባይ፣ ንገረኝ ባይ፣ አንተ ወራዳ ህዝብ፣ እኔ እንዴት እንደምነግርህ እኔ አውቃለሁ። አንተ ወራዳ ህዝብ፣ እኔ አንተ ቤት ውስጥ ገብቼ እኮ ለመናገር አቅቶኛል። እንደው አንድ ገበሬው አለ እዛ ውስጥ፣ የትግራይ ገበሬ አለ። ግድ የለም እሱ ለሱ ብዬ ልተው ብዬ ነው እንጂ እናንተ እየሰማኝ ነው። ጡት እያሳየ ጎንደሬውን እንደዛ ወተት ከልጁ ለቀምቶ እናንተን ያበላ፣ መጨረሻ ላይ ጎንደሬውን እኮ ጎንደሬውን ስቃይ መከራ ያሳያችሁ ናችሁ እኮ። ጎንደሬውን ባለበት ማለት ነው የገደላችሁት ናችሁ እኮ። ጎንደሬውን መጨረሻ ላይ በር ከፍቶ ምን ብለው ለዚህ ስልጣን አብቅቷችሁ አረዳችሁት፣ አረዳችሁት በቢላ። አስታወስክ? በቢላ አረድከው። ለ66 በቢላ ከተፍከው፣ አንገቱን አረድክ፣ አንገቱን ቀላ። እኛ መረጃው እጃችን ላይ አለ፣ ሰሚ አጥተን እንጂ እኛ ብዙ ጊዜ አውርተናል። ያው እኛ ብዙ ጊዜ የምናገረው አሁን ውጭ ውጭ ለወጥቶ ቴሌቪዥን ላይ የተናገሩ ገባ። እንደዚህ ንገረን ካልክማ እየፈለፈልኩ እየፈለፈልኩ እነግርሃለሁ። ከዛ በኋላ የእናንተ ላይ ማለት ከትግራይ ውስጥ እንዳወጣ ነው ማድረግ። ራሴ ከትግራይ ውስጥ ስወጣ የገማ፣ የሸተተ፣ የነተበ፣ የረከሰ እንድትሆን እናደርጋለን። ታውቃለህ፣ የስነ ልቦና ጦርነት አንተ ላይ ምን ያክል ከፍተን ከስልጣን ላይ እንደወረድክ ታውቃለህ። ከዚህ በኋላ ደግሞ የስነ ልቦና ጦርነቱ እናንተ ላይ ማለት ከፍተኛ የከፋ ይሆናል፣ የከፋ ይሆናል። ስለዚህ አሁንም በዚህ አጋጣሚ ዶክተር አብይን የምንጠይቀው የሀገር ኢኮኖሚ ወደታች እንዳይወድቅ፣ የሀገር ኢኮኖሚ ባለበት እንዲቀጥል ከተፈለገ፣ አገሪቷ ወደታች እንዳትሆን ከተፈለገ ያለምንም ቅድመ ሁኔታ መሰጠት አለበት። ቅድሚያ መስጠት አለበት። ምንድን ነው? አንድና አንድ መሰጠት ያለበት አንድ ነገር አለ። አንደኛ ማስጠንቀቂያ መስጠት አለበት፣ ወዲያውኑ ብራቸው ወደ ባንክ እንዲያስገቡ። ያለበለዚያ ግን ቀን ገደብ ተሰጥቷቸው ይሄን ነገር የማያደርጉ ከሆነ ያለምንም ቅድመ ሁኔታ ብሩን መለወጥ ብቻ ነው። ብሩ ተለውጦ ይሄ ነገር መቀመጥ ያለበት ነው። ይሄ እስካልሆነ ድረስ በጣም አስቸጋሪ ነው የሚሆነው። ገባ? ይሄን ነው፣ ገባ? ይሄንን ነው የምንለው። Thank you so much። ይሄ የማይሆን ከሆነ ግን ሁላችንም በኢኮኖሚ እንደቃለን። ዶክተር አብይ እዚህ ጋር በጣም ጥንቃቄ በተሞላበት ጊዜ ገንዘብ ቀን ገደብ ተሰጥቷቸው እያንዳንዳቸው ከብራቸው ውስጥ አውጥቶ ምን ብሎ ወደ ባንክ መክተት አለ። የማይከቱና ተግባራዊ የማያደርጉ ከሆነ ያለምንም ቅድመ ሁኔታ ብሩ መለወጥ አለ። ብሩ ሲለወጥ እያንዳንዱ በኬሻ ያለ ሸክፎ አይመጣት፣ መቼም በኬሻ ሸክፎ አይመጣ ሊለውጥ ሲል። ስለዚህ ብሩ ወረቀት ሲሆንበት ከዛ በኋላ ምን ይሆናል? በቃ ይገላገላታል። ከዛ በኋላ ወደ ድህነቱ ይመለሳታል። ደሃ ነበርና ወደ ድህነቱ ይመለሳታል። ይሄንን ነው ምንድነው። Thank you so much። ወደ ሁለተኛ ርዕስ እንሄዳለን። ወደ ሁለተኛው ርዕስ እንሄዳለን። እየሰማችኝ ነው? እኔ እንደዚህ ነው እንግዲህ ነው ጥፍራችሁን ፀጉራችሁን ምነጨው ፀጉራችሁን እያንዳንድ አንደኛው ፀጉርን እኔ ይኸውልህ እንዲህ እነቅልብሃለሁ። እኔ እንደዚህ ነው ገባ? እኔ እንደዚህ ነው የምነግርህ። እኔ ቶሎሳ ኢብሳ ማለት 15 ቁጥር ቢስማር ማለት ነው። አላወቃችሁኝም። እኔ እንዴ ግራ ገብቶኛል። ከአሁን በፊት ያደረጋችሁት ነገር አንድ ነገር ስታደርጉ ጠንክሮ የሚመጣባችሁ፣ አንድ ነገር ስታደርጉ ቢስማር ሆኖ የሚመጣባችሁ፣ አንድ ነገር ስታደርጉ እንደ ቢስማር እየጠነከረ የሚሄድ አላወቃችሁትም። አሁን የበለጠ የበለጠ አሰቃቂ ነገር ዛሬ ክፍል 1 ነው ተጀመረ እንጂ ክፍል 2 ይቀጥላል፣ ክፍል 3 ይቀጥላል፣ እስከ ክፍል 13 ድረስ ይቀጥላል። ዛሬ ክፍል 12፣ ክፍል 12 ገና አለ ማለት ነው። ስለዚህ ዘመቻ በኃይለኛው ራስን የከፈትከው ራስህ ትችለዋለህ፣ ትጠጣዋለህ። 13 ቀን ሙሉ ቀን ከዛሬ ጀምሮ ዛሬ ማለት ነው። ዛሬ Tuesday ማለት Tuesday July 10 ነው። 13 ቀን ጀምር July 23 ላይ ያልቃል ዘመቻው።
በእርግጠኝነት እነግራለሁ። July 23 ላይ ዘመቻ ያልቃል። July 23 ላይ የኢትዮጵያ መላ ኢትዮጵያ ሕዝብ ስለ እናንተ ምንነትን አሳውቃለሁ። አንቺ ከጓደኛዬ ጋር አንድ ቪዲዮ ቀርጸሽ ምናምን ስብዕና ምናምን ስብዕናችሁ ይኸውልህ እስከ June፣ July፣ እስከ July 23 ይቀጥላል። ቶሎሳ ኢብሳ ይለፋታል። ቶሎሳ ኢብሳ ማለት እኮ እየሰማኝ ነው። በጣም እልህ ቁጭት እናንተ ላይ ያለው በእናንተ ተሰደው በእናንተ ግፍ አድጎ በእናንተ ግፍ ስቃይ መከራ አይቶ የእናንተ ግፍ መሬት ላይ በአይኑ አይቶ ምን ብሎ የወጣ ልጅ እኮ ነው። አታውቀውም? የእናንተ በአይኔ አይቼ የወጣው ነኝ። እናንተ ያየው ደም ሁሌ ማለት በልጅነቴ እስካድግ ድረስ ያ ደም ሁሌ ጭንቅላቴ ውስጥ እየመጣ ይመላለስብኝ ነበር። I can see flashback ያውቁታል አንዳንድ ሰዎች። I can see flashback. I remember, I remember what happening. I remember. ገብተዋል። አስታውሳለሁ። ሁሌ የማስታውሰው ነገር ጭንቅላቴ ውስጥ ይመላለሳል። አሁን ግን ፈጣሪ የተመሰገነ ይሁን፣ ተበቀልኳችሁ። ለዛ ተበቀልኳችሁ። በቀልም በበቀል መመለስ ባስደስትም አሁን ግን ተበቀየ እናንተ ይኸውልህ flashback ኡም ፊት ለፊቴ ላይ ትዝታውም ትውስታውም የድሮ አይታየኝም። አሁን thank you so much, thanks to God, I'm already revenge back. I'm already revenge back. I did it. I did it. I did it. I done. I did it. I'm already did. I swear to God. I believe so, so many people told me, "You did it." I'm proud of myself. What I did it, what I achieved it. I'm proud of myself. So until July 23, it's gonna be hot day. It's gonna be hot day. Okay, ወደ ሁለተኛ ርዕስ ልግባላችሁ። አቤት ወያኔ እንዴት እንደሚያብድ! ከዚህ በኋላ እስከ July 23 መቼ መቼ እንግዲህ ዋይ ዋይ ነው የሚለው። ዋይ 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 እያንዳንድ ቤት ውስጥ እየገባው ነው እንትን የምልህ። ቁጥር 2 ይላል፣ የኢትዮጵያ አየር መንገድ ይላል። በለው ያልተደበቀችዋ ምስጢር ወጣች። እንግዲህ በለው በለው ዋይ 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 ዋይ። እችኛዋ በጣም ታስቀኛለች። ድራማዋን በጣም በደንብ አድርጌ አግኝቻታለሁ። የኢትዮጵያ አየር መንገድ ለምንድን ነው በትግራይ ክልል እንትን ወደ ኤርትራ ሊሄዱ አሁን ተገኝታለች ምስጢሯ። በለው እስቲ እንሳቃ ትንሽ፣ እስቲ በደንብ አድርገን እንሳ። እሺ፣ የኢትዮጵያ አየር መንገድ ይላል። የኢትዮጵያ አየር መንገድ በአጭር ርቀት በትግራይ ክፍለ ሀገር በኢትዮጵያ አየር መንገድ ክልል መጓዝ እየቻለ በሶስተኛ አገር ረጅም ርቀት የአየር ክልል ለመጠቀም የተገደደበት ምክንያት ይላል። ምንድን ነው ምስጢሩ? አሁን እንግዲህ እናንተ ሴጣኖች፣ እናንተ ሴጣኖች እስቲ ልብ ብላችሁ ስሙ። ያሴራችሁትን፣ ያሰባችሁትን፣ ደህንነቶቹ እንዳለ ያሰባችሁትን፣ ያቀዳችሁትን እናንተ ማለት ተጠልፋችሁ ምን ብላችሁ ቁጭ ተብሎ የተገኘው ነገር ቁጭ ብላችሁ ስሙ። እንግዲህ አሁን የእናንተን ድራማ ስሙ። በጣም ይገርማል። እንግዲህ የኢትዮጵያ አየር መንገድ ይላል። የኢትዮጵያ አየር መንገድ በአጭር ርቀት ማለት በአጭር ርቀት በትግራይ ክፍለ ሀገር በኢትዮጵያ አየር ክልል ላይ መጓዝ እየቻለ ማለት በሶስተኛ ረጅም ርቀት አየር ክልል መምጣት አደገኛ ነገር ሲናገር ነው መቼም እንዲህ የሚያሳብዳቸው። በሶስተኛ ሀገር ረጅም ርቀት የአየር ክልል ለመጠቀም የተገደደበት ምክንያት ምንድን ነው? አሁን እዚህ ጋር ምስጢሩን ስሙ። ምስጢሩ አቅደውታል። የታቀደው እቅድ ምንድን ነው? እንግዲህ ሮኬት ካሁን በፊት አስተምሬያቸዋለሁ። ረጅም ርቀት ሮኬት ያለው 140 ምናምን ኪሎ ሜትር ድረስ ሂዶ 140 ኪሎ ሜትር ድረስ የትም ቦታ ላይ ሂዶ የመምታት አቅም ያለው አዘጋጅተዋል ብዬ ነግራቸዋለሁ። ሊቀ ሰይጣን ወያኔ ያንን ያዘጋጀው ምንድን ነው? ከሰሜን ኮሪያ ደርግ ማለት ነው። አብዮታዊ ደርግ ከሰሜን ኮሪያ ኒውክሌሮችን ወስዶ የኢትዮጵያ ምድር ላይ ምን አለ? ከዚህ በኋላ እነ ኢራን፣ እነ ኢራቅ፣ እነ ሶሪያ የሚመጻደቁ፣ እነ ኢራቅ የሚመጻደቁበትን ኑክሌር ገንብተን ጨርሰናል ብሎ የተናገረውን ቪዲዮ አስታውሱት፣ አስታውሱት። በአጭር ጊዜ ውስጥ ያንን ኑክሌር ወደ ተግባራዊ ለውጣለን ያለውን ኑክሌር አስታውሱት። ለማስታወስ ያክል ወደኋላ መመለሳችሁ። ያ ማለት ምንድን ነው?
በዛ ኑክሌር ላይ ተነስተው ወደ 145 ኪሎ ሜትር ድረስ የሚጓዝ ኒውክሌር እንትን ሚሳይል ሰርታለች። ይሄ 140 ምናምን እነዚህ እንትን ባለሙያዎች ያውቁታል። ይሄ በተሰራው በቻይናዎች እገዛ በምናምን ይሄ ተሰርተዋል። በዚህ መሰረት ዶክተር አብይ በትግራይ ክልል፣ ዶክተር አብይ እንግዲህ የኢትዮጵያ አየር መንገድ በአጭር ርቀት በትግራይ ክልል፣ በትግራይ ክፍለ ሀገር፣ ከክልል አባት ይጥፋ እናታ ውሾች፣ በትግራይ ክፍለ ሀገር በኢትዮጵያ አየር ክልል ላይ መጓዝ እየቻለ ያቆመበት ምስጢር ምንድን ነው? አዘጋጅቶታል። እነሱ ያዘጋጁት ምንድን ነው? ቀጥታ የትግራይ ክልል ላይ አይደለም ፕሌኑ መምታት የፈለጉት። ፕሌኑ መመታት ያለበት ብሎ የታቀደ ያስቀመጡት አቅደው አሲረው ምን ብለው ቀጥታ የኢትዮጵያ አየር መንገድ ዶክተር አብይን ይዘው ቀጥታ የኤርትራ ክልል ግዛት ውስጥ እንደገባ እነሱ ድንበር ላይ ተቀምጠው ኤርትራ ውስጥ ባለበት ዶክተር አብይን እስከነ ፕሌኑ መምታት ነበር እቅዳቸው። ከዛ በኋላ ምን ይሆናል? የኤርትራ መንግስት ነው ብለው፣ የኤርትራ መንግስት ነው የመታ ብለው ጦርነት ለማስመሰል ጦርነት ማወጅ ይላል በኤርትራ ህዝብ ላይ። ድራማው ይሄ ነበር። ወይ ድራማ! የእናንተ ሰይጣንነታችሁ፣ አርኪዋሪዮስነታችሁ፣ የኤርትራ ህዝብ ላይ ጥላቻችሁ ልክ ነው። ይገርመኛል። ጎንደሬና ኤርትራዊ ላይ ያላችሁ ጥላቻ፣ የእናንተ ጥላቻ። አሁን ያንን ነገር ለማድረግ ምንድነው ሀሳባችሁ? ምን ያሳሰባችሁ? ምንድነው ይሄን ያሳሰባችሁ? አስቡት። የኢትዮጵያ አየር መንገድ በአጭር ርቀት በትግራይ ክልል፣ በትግራይ ክፍለ ሀገር እንግዲህ የኢትዮጵያ አየር ክልል መጓዝ እየቻለ ነበር። ይሄን ነገር፣ ይሄን ምስጢር ሲሰማ እየቻለ ምስጢሩን በቃ ወዲያውኑ ሲሰማ ወዲያውኑ ተጠለፉ፣ ተገኙ። ምስጢሩ ሲገኝ ምን አደረገ? በሶስተኛ ሀገር አደረገ። በሶስተኛ ሀገር አድርጎ ኤርትራ ገባ። እናንተ ግን ያቀዳችሁት ያሰባችሁት ንገሩን ካላችሁ ቀጥታ ትግራይ እንትን የኤርትራና የትግራይ ክልል ድንበር ላይ ተቀምጣችሁ 145 ኪሎ ሜትር ድረስ በሚወነጨፈው ሚሳኤል ዶክተር አብይ ቀጥታ ፕሌኑ የኤርትራ አየር ክልል ውስጥ እንደገባ መምታት ነበር። ከዛ በኋላ ኤርትራ መንግስት መታ እችን ጨዋታ ልትጫወት። አቤት፣ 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 አቤት! እናንተ እኮ እናንተ ሰይጣንነታችሁ እኮ የማታስቡት ህልም ቅዠት የለም። ግን ማን ነው የወሰደባችሁ? እናንተን ሁሉ ሲደግፉ የነበሩት ምዕራባውያኖች ናቸው እናንተን ነው የጠለፉት። አየህ፣ ምክንያቱም ይኸውልህ ቴክኖሎጂን የፈጠሩት ምዕራባውያን፣ እናንተ እየተጠቀማችሁ ያላችሁት በምዕራባውያን ቴክኖሎጂ። እኔ እናንተ ምን አይነት ደደቦች እንደሆናችሁ አላወኩም። እኔ እንደው በጆሮ እንኳን ሹክ ሹክ አትባባልም። እንደው እንደ ድሮ አባቶቻችን በደብዳቤ ብትለዋወጥ አይሻልም? እኔ ልምከርህ፣ ከዚህ በኋላ መካሪ የላችሁ፣ ደደቦች ናችሁ። እንደው እንደ ድሮ አባቶቻችን በፖስታ አትለዋወጥም? በፖስታ ወረቀት ቸክቸካ ብትለዋወጥ አይሻልም እንዴ? ምዕራቢያኖቹ የሉም ከእናንተ አጠገብ። አሸባሪ ተብላችሁ እኮ ልትከሰሱ እኮ ነው አሁን። የኢንሳውን ዳይሬክተር የማሳልፋቸው የማሰጠው ከሆነ ለእናንተ ላይ እየተሰራ ነው ያለው። ምን እየተሰራ ነው? አሸባሪ ተብለ አደባባይ ላይ ልወጣ ነው። ሳትወድ በግድ ተይኸውልህ፣ የኢንሳውን ዳይሬክተር ተክለ ብርሃንን ሳትወድ በግድ አንቀሆ ማለት በትግራይ ሚሊሻ አንቆ አዲስ አበባ ድረስ ልሰጥ ተዘጋጅተሃል። ሁለት ቡድን ተከፍላችሁ ነው። ግድ የለህም፣ ምዕራባውያኖች አሸባሪ ሊሉ ነው፣ አሸባሪ ሊሉ ነው። ተክለ ብርሃንን አሳልፈን እንስጥ። ሌሎቻችን ዋይ ዋይ ተክለ ብርሃንን አሳልፈን ከሰጠን ጉዳችን ነው፣ ሽንፈታችንን ተዋረድን ማለት ነው፣ ሽንፈታችንን ቀበስ እያላችሁ ነው አላችሁ። የውጭ የኃይል ሚዛን ግን ምን እያደረገ ነው? እናንተ አሸባሪ ናችሁ፣ ይህን ሰው እያሳልፋችሁ ካልሰጣችሁ በዚህ ቦምብ ፍንዳታ ላይ ሁሉ ነገር ላለ። ስለዚህ ማለት ነው ተክለ ብርሃን አይቀርልሽም፣ በቃ ሞቶልሻል። አሁን ጨዋታው ምዕራባውያን ውስጥ ገብተውበታል። አሸባሪ ይሆናለሁ ካልክ እንዳለ ማለት ራስህ ትማቅቃለህ፣ እዛው ራስህ ትማቅቃለህ። አሸባሪ ነህ ተብለህ ትማቅቃታለህ። ገባ? እሺ፣ ይሄንን ነው የምነግርህ። ይሄንን ስነግርህ ከዚህ በኋላ ማለት ነው እንግዲህ የኤርትራ ግዛት አካባቢ ላይ ልክ የአየር ክልሉን የትግራይ አየር ክልል ለቆ ልክ ኤርትራ ሊገባ ሲል እናንተ በ142 ሮኬቱ የሰራችሁት ካሁን በፊት በሱ 200 ስትሉ የተለዋወጣችሁት መረጃ፣ የተነጋገራችሁትን ነገር፣ ያቀዳችሁትን ነገር ምዕራቢያኖች የሰሩት ቴክኖሎጂ ስለሆነ እነሱ already በልቶታል። ምን እንደምታር እንኳን ያለ አንድ ነገር ስትጻጻፍ እኮ እነሱ እኮ ያውቁታል።
እናንተ እውነቴን ነው የምልህ። አንድ ነገር እንግዲህ ጎግል ማን የሰራው? ምዕራባውያኖች። አንዳንዴ ምን እንዴት መሀይም እንደሆናችሁ እናንተ ብትማሩ ብትማሩ የእናንተ እኮ ጭቃ ነው። እናንተ ላይ እኮ ዩኒቨርሲቲ ቢሰራ ምን ትርጉም አለው? ፓን አፍሪካ ብለህ፣ ፓን አፍሪካ ዩኒቨርሲቲ ብለህ እንትን አሁን ለምሳሌ አድዋ ላይ የሰራችሁት እናንተ ምን ይጠቅማችኋል? የትግራይ ልጅ ዩኒቨርሲቲ ጭንቅላቱ ላይ ቢሰራ ይሰራል? ይጠቅመዋል? ምን ይጠቅመዋል? አይገባውም። እሱ እህቱ ጋር መተኛት ነው የሚገባው። ከእህቱ ጋር፣ እህቱ ለምን የተረገመ ነው። ልጅን ወንድምና እህት አንድ ላይ ስተኛው እህቱን የደፈረ እኮ ነው። እንደዚህ በእርግምና ያደገ ነው። እንዴት በእርግምና አድጎ እንዴት አድርጎ ትምህርት ይገባዋል? እሺ፣ ለማንኛውም እናንተ የተረገማችሁ እንደዚህ ነው የምነግራችሁ። እኔ እንደዚህ ነው የምነግርህ። እኔ ስነግርህ ማለት ነው። እኔ ምን አይነት ቢስማ ልጅ ነው ገና ይኸውልህ፣ ከዚህ በኋላ ማለት ከዚህ በኋላ እስከ July 23 ይቀጥላል። ስለዚህ ማለት ነው ወደድክም ጠላህም አሸባሪ ተብለህ ተክለ ብርሃንን ልሰጥ ይኸውልህ ጫፍ ላይ ደርሳችኋል። ሁላችሁ እየሰማናችሁ እየተከታተልን የእኛ ልጆች ማለት ነው እየሰማችሁ የምዕራባውያኖችን እያንዳንዱ መረጃ ያላቸው ዋና ማለት ነው ያንዳንዱ እየተለቀመ ምን እየተባለ ማለት ነው የት የት ጋር ቶሎ የትኛውን ማውራት አለብህ የትኛውን ተብሎ ቆጭ ተብሎ ይመጣል። እዚህ ጋር እኛን እነግርሃለን፣ እዚህ ጋር እኛ እነግርሃለን። የኢትዮጵያ ሕዝብ መማር ያለበት ይማራል። ሴጣንነታቸውን እያስተማርን ነው የምንሄደው። ምን አይነት መሰሪነታቸውን እየነገርን ያለ ነው። ምን አይነት እርግማን መሆናችንም እየነገርናቸው። በነገራችን ላይ ቅዳሜ ዕለት ስብሰባ ጠርታችኋል አሉ። እኔ የሚገርመኝ ስንት ጊዜ ነው ግን እነዚህ ሴጣኖች፣ አንድ ነገር ልንገራችሁ። የሊቀ ሴጣን ወያኔ ማዕከላዊ ኮሚቴ አራት ጊዜ መግለጫ ወጣ። አንደኛውን ዶክተር አብይን የዓለም አቀፍ ህጎች መሪዎች ህጎች ተግባራዊ ስለምናደርግና በዚህ መሰረት የዓለም አቀፍ ህግን በተከተለ መሰረት ባድመን አሳልፈን እንስጥ የተወሰነለት ስለሆነ ብላችሁ አንደኛው እሱን ተቀብለናል፣ ትክክል ነው ብላችሁ ደገፋችሁና መግለጫ ወጣ። ከዛ በኋላ የኢሮፕ ህዝብ ተቃውሞ ሲያነሳ ምን አደረጋችሁ? በመቀጥለው ቀን አይ ህዝብን ያላማከረና አጋር ድርጅቶችን ያላማከረ ነው ብላችሁ መግለጫ ሰጣችሁ። ሁለት በሉኝ። ሶስተኛ ከእንደገና አሁንም ተስማምተናል ብላችሁ ደግሞ መግለጫ ሰጣችሁ። ትናንትና ደግሞ አሁንም ከእንደገና ደግሞ በተቃራኒ ማለት ነው አይ ግድ የለም የኤርትራ ህዝብ እና የኢትዮጵያ ህዝብ ግንኙነት እንደግፋለን ብላችሁ ሰላማዊ ሰልፍ ነው። በቀደም እኮ ስቴዲየም ውስጥ የተቃወማችሁ እኮ እናንተ ናችሁ። ስቴዲየም ውስጥ ቆሜ የተቃወምኩ ላይ እናንተ ከእንደገና እንደግፋለን ብለህ ማን ያምናል? እናንተን እናንተ ትታመናላችሁ። እባብ ይታመናል። እባብ እስከነ መርዝነቱ ይታመናል። እባብ እኮ አይታመንም። እባብ ለመደ ተብሎ ኪስ ውስጥ ይያዛል። እናንተ ሺህ ጊዜ ማለት የትግራይ የኤርትራ ህዝብ ላይ እንደግፋለን ካላችሁ ምን አባታችሁ ነው live ያላስተላለፋችሁ? የኢትዮጵያ ሚዲያ ላይ ያለው live በቀጥታ ከአስመራ ሲያስተላልፍ፣ የአስመራው live ቀጥታ ሲያስተላልፍ የእናንተ ሚዲያ፣ የእናንተ የትግራይ ሚዲያ ለምን አላስተላለፈም? ጥላቻ፣ ክፋት፣ ተንኮል ይሄን እኮ ነው ያሳያችሁ። ታዲያ እናንተ አሁን ቅዳሜ ዕለት መተን እንደግፋለን ብላችሁ ስቴዲየም ላይ ምናምን ስትጠራሩ ምናምን እኛ ማን እንሰማችኋለን? የኤርትራ ህዝብስ ይሄንን አይቶ ሰምቶ እናንተን ያምናል? እንደውም የሆነ ነገር ልታደርግ እንዳሰብኩ ነው የሚቆጠረው። የሆነ ነገር ለማሰብ ድጋፍ አይደለም፣ የሆነ ነገር እያሰባችሁ እንደሆነ ነው የሚቆጠረው። ይሄንን ነው የምነግራችሁ። አየህ፣ እንደዚህ ነው እኛ መሰሪነታቸው የምነግራችሁ። Live ያላስተላለፈ የኤርትራ ህዝብ ላይ ጥላቻ፣ ክፋት፣ ተንኮል፣ ሻቢያ እንደዚህ ነው፣ ሻቢያ እንደዚህ ነው፣ ሻቢያ እንደዚህ ነው። የኢትዮጵያ ህዝብና የኤርትራ ህዝብን ለማለያየት 27 ዓመት ሙሉ ሰራችሁ። ልክ አማራና ኦሮሞን ለማለያየት 27 ዓመት ሙሉ እንደሰራችሁ የኤርትራ ህዝብና የኢትዮጵያ ህዝብ በፍቅር ሁለቱ ማለት አብዶ ምን ብሎ ማን መሀል ላይ ይግባ፣ መሀል ላይ ማን ይግባ? ግን ፈጣሪ ቀኑን እንትን አለ። የተባበሩት መንግስታት ሳይገባ፣ የአፍሪካ ኮሚሽን ሳይገባ፣ ምን ሳይል በአንድ ሰው፣ በአንድ ወጣት፣ አንድ ወጣት ሙሴ በ40 ዓመቱ ታሪክ ሰራ ይላል። ዶክተር አብይ በ40 ዓመቱ ታሪክ ሰራ ይላል። በራሱ በዚህ ታሪክ የሁለቱ ህዝቦች ወንድምና እህት የነበሩት አንድ ላይ አላቀሳቸው ይላል። አየህ፣ በ40 ዓመቱ ታሪክ የሰሩ፣ በዓለማችን ላይ በ40 ዓመታቸው ታሪክ የሰሩ ሁለት ናቸው። እናንተ እሱን ለመግደል ትስላላችሁ። ገባችሁ? ታዲያ live ያላስተላልፍኩ፣ ቀጥታ live ያላስተላልፍኩ አሁን እንዴት አባክ አድርገህ ነው እባክህ እደግፋለሁ የምትለው?
በምን አይነት ሂሳብ ነው ደግፋል? ምን አይነት ሞራል ይዘህ ነው እንደግፋለን የምትለው? በምን አይነት ሞራል? Live አላስተላልፋችሁ፣ live አላስተላልፋችሁ። ዶክተር አብይ ስለ እናንተ ጥሩነት ይናገራል። ስለ እናንተ ጥሩነት ይናገራል። እናንተ ለእሱ ክፋት፣ እናንተ እሱን ለመግደል፣ እናንተ ቀንና ሌሊት የምታሴሩት ምስሉት ይሄን መግደል ይላል። እብሪተኝነታችሁ ይሄ ነው የእናንተ እብሪተኝነት። ገባችሁ? እንደዚህ ናችሁ እናንተ። እናንተ ሴጣን፣ እናንተ ማለት እኮ እናንተ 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 በስመ አብ። እኔ እኮ ነው እውነቴን ነው ብለህ እኔ በቀልን የረሳው ልጅ ነኝ በእናንተ ላይ። እኔ እናንተ ላይ በቀልን የረሳው ልጅ ነኝ። ገባችሁ? በቀልን በጣም የረሳው ሰው ነኝ። በቀልን ረስቻለሁ። እኔ እኮ በእናንተ ማለት ነው፣ በእናንተ በልጅነቴ ማለት ነው፣ በልጅነቴ በጣም በቃ ወጥቼ እንኳን ሌላ ሀገር ወጥቼ እንኳን የእናንተ ያደረጋችሁ ሌሊቱ ሙሉ ተኝቼ እንቅልፍ ልቤ ላይ የሚመጣብኝ እኮ ነኝ። ያ የማየው ደም፣ ያ ደም ፊት ለፊት ላይ እናንተ፣ እኔ እኮ በበቀል እናንተ ላይ እኔ እናንተን እኮ ረስቻለሁ። እድሜ ለኮሮች ተዋቸው እባክህ፣ በቀል በበቀል መመለስ አያስደስትም እያሉኝ፣ ተው ግድ የለም ቶሎ፣ እንደዚህ አይደለም ቶሎ፣ እንደዚህ የድሮውን እያስታወስክ በበቀል የምትሄድበት ሰዓት አይደለም፣ ግድ የለም ቶሎ እያሉኝ እነሱ በየጊዜው እያስተማሩኝ ምናምን መለሳችሁኝ። ያቺ ቦታ ላይ ዘና እግዚአብሔር የተመሰገነ ይሁን። ገባችሁ? ምን አይነት ምሬት፣ ምን አይነት በምሬት ያደግኩ ልጅ እንደሆንኩ ታውቃለህ። ለምሳሌ ሶስተኛው ለምጠላ ሶስተኛው ወደ ሶስተኛው ርዕስ ልግባላችሁ። ይሄንን ከተናገርን እስቲ ከሊቄስጣ ወያኔ አሁን ደግሞ አሁንም የታሰሩ ሰዎች አሉ። አሁን ወደ እነሱ ደግሞ እንገባለን ማለት ነው። ሶስተኛው ርዕስ ይላል፣ በመላው ኢትዮጵያ ምድር ላይ በሊቄስታን ወያኔ ብዙ ኢትዮጵያኖች ባልፈጸሙት ብቻ ሳይሆን ባላሰቡት ወንጀል በፈጠራና ድራማ በዘርና በነገድ በሃይማኖት ወይም ከሆነ ፖለቲካ ድርጅት ጋር በመያያዝ ሰቆቃ በመፈጸምና በማስገደድ የሚወሰድ ቃል እያስፈረሙ በየእስር ቤቱ ማለት ነው ተለጠው ተገርፈው ስቃይ መከራ አይተው የቀሩና የሚማቀቁ የህሊና እስረኞች ቁጥር ዛሬም ብዙ መሆኑን ያለምንም ቅድመ ሁኔታ በቅርብ ጊዜ በጸደቀው የምህረት አዋጅ መሰረት መለቀቅ ያለባቸው መሆኑን እንላለን። እዚህ ጋር ታች ወርደን ደግሞ የሆነ ነገር የምናነሳው ነገር አለ። ትልቅ ነገር የምናነሳው ነገር አለ። እዚህ ታች ደግሞ ከሁሉ ህብረተሰብ ውስጥ የማን ነው የሚበዛው? ከኦሮሞም ከአማራም ከጉራጌም የትኛው ነው የሚበዛው? የትኛው ህብረተሰብ ነው? እዚህ ጋር ቁጭ አድርጋችሁ በተለይ ይላል፣ በተለይ አማራ ክልል ያሉ እስረኞች ከ70% በላይ በፍርደ ገምድል ፍርድ ቤት ፍርድ የህሊና እስረኞች በሺዎች የሚቆጠሩ በማስረጃ ስላረጋገጥ በአስቸኳይ መፈታት አለባቸው እንላለን። እዚህ ጋር ማለት ነው በጣም ከፍተኛውን የያዘው በእኛ መረጃ መሰረት ከኦሮሞ፣ ከጋምቤላው፣ ከሌላውም አማራው ነው። አማራው ላይ ይኸውልህ የተለያዩ ክሶች በፖለቲካ፣ በሃይማኖት፣ በአመለካከቱ ብቻ ይሄ ሁላ ስቃይ መከራ የደረሰበት አማራ አለ። እራሱ በግዴታ እየተገረፈ፣ ጥፍሩ እየተነቀለ፣ ብልቱ እየተያለ ገለሃል፣ አሸብረሃል፣ አሸባሪ ነህ፣ የግንቦት ሰባት ነህ፣ የክሌ ነህ እየተባለ በግዳጅ የፈረመና በዛ ፊርማ መሰረት ፍርደ ገምድል የሆነ ፍርድ ቤት ሂዶ የተወሰነበት በሺዎች የሚቆጠሩ የአማራ ወጣቶች እስር ቤት ውስጥ በስቦ ነው ያሉት። እስር ቤት ውስጥ ማቀው ነው ያሉት። ከኢትዮጵያ ክፍል ላይ 70%ቱ አማራ ነው። በአሁኑ ሰዓት በዚህ አይነት ሁኔታ እየበቀቀ ነው። ስለዚህ ማለት ነው በቅርብ ጊዜ በጸደቀው የምህረት አዋጅ መሰረት መለቀቅ ያለባቸው፣ ያለምንም ቅድመ ሁኔታ መለቀቅ ያለባቸው ምንም ጥያቄ የለውም። ምክንያቱም በቅርብ ጊዜ በጸደቀው የምህረት አዋጅ መሰረት እነዚህ ሰዎችን መልቀቅ ይቻላል። በቃ ፈተው መልቀቅ፣ በቃ ምንም ጥያቄ የለውም። ህጋቸው ከእንደገና ይታይ። የፍርደ ገምድል ህግ ምናምን አያስፈልግም። በቅርብ ጊዜ በጸደቀው የምህረት አዋጅ መሰረት ያለምንም ቅድመ ሁኔታ መለቀቅ፣ ፈቶ መልቀቅ። ይሄ የተሰቃየው የአማራ ህዝብ አሁንም ቢሆን ከዚህ በኋላ ሊሸከመው አይገባም። ምን ያርግ? የአማራ ህዝብ ታርዷል። በሊቄ ወያኔ በትግራይ ህዝብ ታረደ። በቢላ በቢላ ታርደዋል። በቢላ ቁጭ አድርጎ ለስድስት ስድስት አውሬ ተገብሯል ይህ ህዝብ። ዛሬ ይሄ ህዝብ ደግሞ ከእንደገና በውሸት ክስ፣ በቅንብር፣ በ script ዛሬ ማለት ነው ይሄ ህዝብ ማለት በየእስር ቤቱ እየመቀቀ ነው ያለው። ሌላው እየመቀቀ አይደለም እያልኩ አለ። ኦሮሚያ ላይም አለ፣ ሁሉም ላይ አለ፣ ጉራጌ ላይም አለ፣ ሁሉም ላይ አለ።
በውሸት ክስ የተከሰሱ አሉ በጣም ብዙ። ግን የአማራው በጣም ብዙ ነው። በጣም ብዙ። ይሄ የአማራው ህዝብ ማለት በእውነቴን ነው የምላችሁ። እውነቴ አንድ ነገር ልንገራችሁ። እውነቴን ነው የምላችሁ። ናዚ ማለት ነው። ናዚ በእስራኤሎች ላይ የፈጸመው አሰቃቂ ወንጀል እውነቴን ነው የምላችሁ የትግራይ ህዝብ ልክ እንደ ናዚ ማለት ነው፣ እንደ ናዚ እንደ እስራኤሎች ህዝብ ላይ የፈጸመው አይነት ወንጀል ነው የፈጸመው። እውነቱን ላለማጋነን ከተናገር እንናገር ከተባለ ይሄ ነው በቃ። እውነቱን እንናገር፣ እውነቱን ተናግረን እንለፍ። እውነቱን ተነጋግረን እዚህ ጋር ይቅርታ በይቅርታ ተለፍ ይታየው። ይሄው ነው በቃ። ጀርመን ሂትለር ልክ እስራኤሎች ላይ እንደዛ አይነት ናዚ እንደዛ አይነት ግድያ እንደፈጸመ በአማራ ህዝብ ላይ ማለት ሊቀ ሴጣን ወያኔ በአማራ ህዝብ ላይ ፈጽሟል። ይሄንን እንትን መቀበል ያለብህ ትቀበላለህ። እውነት የሆነ ነገር ነው። በቃ ይሄ እውነተኛው ነው። ስለዚህ ይሄ ህዝብ ያለምንም ቅድመ ሁኔታ ማለት ነው፣ ይሄ ህዝብ ያለምንም ቅድመ ሁኔታ በውሸት ክስ የተከሰሰ ምን የተባለ መፈታት አለበት። በቃ የአባቶች የሞቱት ስቃይ መከራ ያዩት ይበቃል። ገባ? ይበቃል። ይሄንን ነው የምንለው። ይሄን ስንናገር ማለት ነው እዚህ ጋር ይኸውልህ እውነቱን ከመናገር እኛ ማንም አያስቆምን። እውነትን ከመናገር ወደ ኋላ አንቆም። ከዚህ በኋላ እውነት ይኸውልህ፣ ከዚህ በኋላ እውነቶች ነው ለ23 እስከ July 23 ይበቃ ይኸውልህ ይዘረገፋሉ። ዘረኝነት አይደለም። እኛ አውቀን ትተናቸው ነው። ከዚህ በኋላ ዘረኝነት አይደለም። ግዴታ መዘርገፍ ያለባቸው በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች። ስለዚህ የዓለም ቅድመ ሁኔታ አሁንም ቢሆን የአማራ ክልል ብአዴኖች እንዳለ ማዕከላዊ መንግስትም ያለምንም ቅድመ ሁኔታ ይሄን ከግምት ውስጥ አስገብታችሁ ምን ብላችሁ የአማራ ህዝብ ከዚህ በኋላ በየቦታው ላይ የታሰረው ምን የተባለው የተሰቃየው መውጣት አለበት እንላለን። ይሄንን ነው ብሎ በዚህ አጋጣሚ ኦሮሚያ ላይም አሉ፣ ጉራጌ ላይም አሉ፣ ጋምቤላ ላይም አሉ፣ ኮንሶ ላይም አሉ፣ ሁሉም አሉ። ይሄ ፍርደ ገምድል በአስቸኳይ ያለምንም ቅድመ ሁኔታ ይሄን ካልፈረምክ ይሄን ነገር እናደርግባለን የተባለው ይሄ ነገር በአስቸኳይ ማለት ነው ሁሉም በምህረት መለቀቅ አለባቸው። በቅርብ ጊዜ በጸደቀው የምህረት አዋጅ መሰረት እነዚህ ህዝቦች መፈታት አለባቸው። ይሄንን ነው የምንላችሁ። Thank you so much። ወደ አራተኛው እንሄዳለን። ወደ አራተኛው እንሄዳለን። ወደ አራተኛው ርዕስ ደግሞ እንሄዳለን። እኔ እንግዲህ እናንተ ላይ አንድ ይኸውልህ፣ እናንተ ላይ እንዴት አይነት ጠንካራ ጠንካራ ይዤ እንደምመጣባችሁ ታውቃላችሁ። ከዚህ በኋላ ይኸውልሽ ትችይዋለሽ፣ ትውጪዋለሽ። ከዚህ በኋላ እንደ ሾርባ ነው፣ እንደ ጁስ ነው ማስውጥ። እኔ የቅንጅት አመራር አድርገሽኝ መስሎሻል አይደል? እንደውም ዶሴሽን ይዘሽ ነይ ነው ቶሌ ዶሴን ከፍተና ምናምን። ይሄ እኮ እኛ ትውልድ እኮ ማለት የኛ ትውልድ ማለት ለየት ያለ ትውልድ ነው። የማይሸማቀቅም ለማሸማቀቅ የተቀመጠ፣ አንድ ነገር ስታመጣ ዶሴን ይዞ መጥቶ ግልብጥብጥህን የሚያጠፋ፣ አንድ ነገር ባነሳ ቁጥር ድምጥማጥህን የሚያጠፋ አንድ ነገር አሁን ከዚህ በኋላ ትቆማለህ። እስከ July 23 ምን አይነት ዘመቻ እንደሚከፈት ዋይ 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 የምትል ነው የምትል አስጨዋለሁ። ከዚህ በኋላ ዶሴን እያገላበጥኩ እግዚአብሔር ትችለዋለህ። ከዚህ በኋላ ትችለዋለህ። እንዴት አድርገስ ከህዝብ ጋር እንደምትሆን አያለሁ። እስቲ ኮቶሌ comment አንብብ ይላል። ሾፍ አረጋለሁ፣ እባክህ እኔ ሾፍ አረጋለሁ። እኔ comment አልመልስም። እኔ ያሳብድ የለ እንደዚህ ጋር ምን ያደርግልኛል? እኔ ያንተ comment ሾፍ አረጋለሁ እኮ። ለምን መሰለህ? እኔ እዚህ ጋር እኔ ቅቤ እየቀባሁ አይደለም አይደል? እኔ ባዝሊን እንትን እያልኩ ነው። ዘመቻ እኮ ነው በገብትህ እኮ ነው። እኔ ህዝቡን እያነሳሳሁብህ እኮ ነው። ስለዚህ አንተ comment ምን ያሳየኝ? አንተ እዚህ ጋር ዝም ብለህ ተምጨርጨር እንትንሽ ብርድ ልብስ ውስጥ ተቀምጠህ ተምጨረጨራለህ። እኔ ግን እዚህ ጋር ወንድ ልጅ ታውቃለህ፣ ወንድ ልጅ ተወልዶ ቆፍጣና ካልሆነ፣ ወንድ ልጅ ተወልዶ ምናምን እየሰማኝ ነው። ጦሩን ጋሻውን ይዞ ምናምን ትትት እያለ ምናምን የማይመልስ ከሆነ እንደዚህ አይነት ወንድ እኮ ነኝ። አንተ እዚህ ጋር ተንፈራፈር በ comment፣ እኔ እዚህ ጋር ባዝሊን እየቀባለሁ። ይሄን ነው የምልህ። አራተኛ ልምጣልህ እስቲ። አራተኛ ህወሓት፣ ይኸውልህ ህወሓት ማለት የትግራይ ህዝብ ነው። የትግራይ ህዝብ ማለት የህወሓት ነው። እውነታቸው ነው። ልክ ናቸው እነሱ ሴጣኖች። እኔ ከዚህ በኋላ እናንተ አንድ ናችሁ። ቴች እናንተን የማባበል ጊዜ እኔ 2 ዓመት ሙሉ እናንተን ያባበልኩት መጣችሁብኝ። ከዚህ በኋላ አላባብላችሁም። እናንተ ማለት ከዚህ በኋላ ቴሽ እናንተ እስከ July፣ ይኸውልህ እስከ July 23 ዘመቻ ፀሐይ ግባት ታየዋለህ፣ ትችለዋለህ። እንደ ሾርባ አጠጣሃለሁ ከዚህ በኋላ። መረጃው ጃላለ መረጃ ካለ እጅ ላይ መረጃ evidence ካለ ማንም ሰው ተቀባይነት አለው።
ከመረጃ ጋር ማንኛውም ነገር ማድረግ የመናገር መብት በጣም አለ ማለት ነው። ገባ? ይሄንን ነው የምለው። ስለዚህ መረጃ ማለት ሙሉ ሰው ያደርጋል። አንተ አንድ ነገር ስታደርግ 13 ቀን ሙሉ መረጃ ይኸውልህ፣ 13 ቀን ሙሉ ብትንትን፣ 13 ቀን ጥልበሬ። ከዛ በኋላ እያንዳንዱ ኢትዮጵያ ሆኖ እንኳን ትግሬ ሊያገባ አይደለም ትግሬ እንዲፈታ ይደረጋል። እውነቴን ነው የምልህ፣ ትግሬ ጋር እንዲፋታ ይደረጋል። በዚህ አይነት እስከ 23 ድረስ እንትን የማስቀምጥባቸው ይህንን ነው የምላችሁ። ከዛ በኋላ ይኸውልህ እያንዳንድ ገብተህ እኔን ይኸውልህ live ላይ ገብተህ የፈለክ መንቦጫረቅ ትችላለህ። እኔ ግን እኔ ቶሎሳ ኢብሳን ይኸውልህ በ live ቪዲዮአችሁ እኔን ማስቆም አትችሉም። አንድ ልንገራችሁ፣ አባቶቻችሁ ብር ቢከፍት ዘመቻ ከፍተዋል፣ ብር ከፍተዋል። እኔ ማስቆም ብችሉት መግደል አለባችሁ። በቃ እኔ ካልገደላችሁ እጄ ላይ ያለው መረጃ አለ፣ እጄ ላይ የሀገር document አለ። እንዴት ነው የምታቆሙኝ? እኔ መግደል አለባችሁ ቶሎ በፍጥነት። አሁን እስከ July 23 ድረስ ካልገደላችሁ ጉዳችሁ ነው የሚፈጥረው። እኔ እውነቴን ነው የምነግራችሁ፣ እግዚአብሔርን እስከ July 23 ድረስ ካልገደላችሁ በቃ እናንተ መሞቻችሁን እወቁት። ስለዚህ ባለ በሌለ ኃይል እስከ July 23 ድረስ ቶሎሳ ኢብሳን ለመግደል ቶሎ ቶሎ ተጣጣሩ። ይሄንን ነው የምላችሁ። እኔም እስከ July 23 ድረስ እንዳልሞት ማለት እንዳልሞት ባለችኝ ባለ በሌለ ኃይሌ ቶሎ ቶሎ በፍጥነት እበትንባቸዋለሁ፣ እበትንብሃለሁ። እንደውም ትግሬ የተባለ ሰው እመጣብሃለሁ እያንዳንድ ላይ፣ እየሰማኝ ነው። እኔ እንደውም ማለት ነው ለግንቦት 7 ብዬ፣ ለግንቦት 7 ብዬ ደሚትን ትቼዋለሁ። እመጣብሃለሁ ደሚት፣ አንተ ራስህ እመጣብሃለሁ። እምሽክ እምሽክ አረጋለሁ። ነካካ ወይኔ ቶሎሳ ኢብሳ ነካክቶ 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 ደሚት አንተም ጠብቀኝ፣ አንተም ጠብቀኝ። እስከ July 23 ዘመቻ ውስጥ ደሚትም ገብቷል። ሙሉ መረጃም ብትንትንትን ምን አድርጎ አማራ ህዝብ ላይ ምን አረገ? አማራ ህዝብ ላይ ደሚት ምን ምን አረገ? ብትንትንን ነው ማውጣው። አሳያለሁ፣ እንዴት እንደማሳያ አሳያለሁ። ቶሌ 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 አታቁም። ቶሌ ይኸውልህ የሀገር መረጃ ነገር document ጠጥቶ ነው ያለው። ስለዚህ ቶሎ መግደል አለባችሁ። ይኸውልህ እነግራችኋለሁ፣ እስከ July 23 ድረስ ካልገደላችሁ እናንተ ይኸውላችሁ መጥፏችሁን ይኸውልህ መጥፏችሁን እወቁት። እውነቴን ነው የምላችሁ። እኔ ይኸውልህ ቆይ ለመሞት ዝግጁ ነኝ። እኔ እግዚአብሔርን ታሪክ ሰርቻለሁ እኮ እናንተ ላይ። በስመ አብ በስመ አብ በስመ አብ። እናቱ የወለደች እናቱ የወለደች አንድ ሰው እኮ እናንተ ላይ አልሰራም። ገባ? እኔ እናንተ ላይ እኮ ይኸውልህ ትልቅ ታሪክ ሰርቼባችኋለሁ። ትሽ ወረኞች፣ እኔ እናንተን አውቃችኋለሁ። እናንተ እንዴት አባታችሁ ብትንትናችሁ እንደማወጣ ስነ ልቦና ጦርነት እንዴት ከፍት በቃለሁ። እስቲ ለማንኛውም አራተኛ መረጃ ላይ ቁጭ እንበልና ከዛ በኋላ እንትን እንበል። አራተኛ ይላል፣ ሊቀ ሰይጣን ወያኔ በቅርብ ቀን የሽብር ሴራ ለመፈጸም መዘጋጀቱን በተደጋጋሚ አጋልጠናል። እናም እነሱ በየቀኑ የሽብር መፈጸም ቦምብ፣ የጦር መሳሪያ ጋር እየተያዙ መሆኑን ሁላችንም እያየን ነው። ስለዚህ የሽብር መሳሪያዎች ለመቆጣጠር በየወረዳው ለየት ያለ የፍተሻ ኬላ መቋቋም ያለበት መሆን፣ በጸጥታ ኃይሎች የህግ አግባብነት ተከትሎ የጋራ የህዝብና የሀገር ደህንነት ሲባል ድንገተኛ ፍተሻ ማካሄድ፣ የጦር መሳሪያ ዝውውር እና የሊቀ ሰይጣን ወያኔ እርኩስ ዓላማ ማክሸፍ በኢትዮጵያ ህዝብ እና ሀገሪቱ ላይ የተቃጣውን አደጋ መቀነስ ወይም ማስቀረት ይቻላል ይላል። ይህ የሚቻለው እንግዲህ በየወረዳው ላይ ከዚህ በኋላ ማለት ነው ኬላ መቋቋም አለበት። አይተናል። የሽብር ዜና፣ የሽብሮችን መሳሪያ እንዳለ የእጅ ቦምብ ምናምን ሁሉ ነገር እያየን ነው። ከዚህ በኋላ ማለት ነው፣ ከዚህ በኋላ ማለት ነው፣ እውነቴን ነው የምላችሁ፣ እነዚህ ሰዎች ይኸውልህ አጥፍተውን ገለውን ከዚህ በኋላ አንድ ኢትዮጵያ ምድር ላይ ደም መፍሰስ የለበትም። ደም መፍሰስ የለበትም። በዚህ ሊቀ ሰይጣን ወያኔ እርኩስ የሰይጣን ሰይጣን የሆነ ከእህቱ የወለደ በእርግማንነቱ ከእህቱ ተወልዶ መጥቶ ኢትዮጵያ ሊያጠፋ የመጣ ሰይጣንን ከዚህ በኋላ ጸጉረ ለውጥ እያል ልንከታተለውና ኬላ አበጅተን ማንኛውም ነገር እየተፈተሸ ጥብቅ የሆነ ነገር ደም እንዳይፈስ ጥብቅ የሆነ ነገር ማድረግ አለብን።
መካከላችን ላይ ያለውን ሴጣን አሪዮስ ከእህቱ የተዋለደና ከእህቱ እርስ በራስ እህት ወንድም እህቱን ከዛ ተዋልዶ የመጣውን ይሄ የትግራይ ወራዳ ከዚህ በኋላ ጸጉረ ለውጥ እያል፣ ጸጉረ ለውጥ እያል ዝም ብለህ እንደው ወጥተህ ገብተህ አርፈህ ብላ እያል መኖር አለ መቀጠል አለብን። ያለበለዚያ ማለት ነው ሊያጠፉን ነው። መሳሪያዎች ከዚህ በኋላ ህገወጥ የሆኑ መሳሪያዎች ከዚህ በኋላ ቁጥጥር ሊደረግ የሚችለው እያንዳንዱ የወረዳ ኬላ ላይ መደረግ አለበት፣ መደረግ አለበት። ከዚህ በኋላ ግዴታ ነው። ይኸው ከዚህ በኋላ እኛ ሊቄስታ ወያኔ በቅርብ ቀን የሽብር ሴራ ለመፈጸም መዘጋጀቱን በተደጋጋሚ አጋልጠናል። አሁን መሳሪያ ጋር እየተያዙ ነው፣ ቦምቦች ጋር የተለያዩ ነገር በጣም ስንተኛ ቀናችን ነው? እኛ ማጋለጥ ከጀመርን ስንተኛ ቀናችን ነው? አንድ ቀን የዚህ ጉዳይ ትተን አናውቅም። በየቀኑ አጀንዳ ይዘን የገባንበት ሁሌ በየቀኑ እነሱን ከመያዝ ወደኋላ እያየን ነው። ማነው የሚያዘው? ኦሮሞ አይደለም። ማነው የሚያዘው? አማራ አይደለም። ማነው የሚያዘው? ከፋ አይደለም። ማነው እየተያዘ ያለው? የትግራይ ተወላጅ ነው። ከልካይ የሌለው። ለነገሩ ሽማግሌ ዱርዬ ነው። ለነገሩ እናቶቹ ዱርዬዎች ናቸው። ሃይማኖትን እየረሱ ናቸው። ምን ከነዚህ ምን ትጠብቃለህ? ገባ? ከልካይ የሌለ ነገርናቸው፣ ለመናቸው። አሁን ደግሞ ዘመቻ ሲከፍቱ እንደዚህ እርኩስነታቸውን እየነገርን ምን እያል እየበተን እነግራቸዋለን። እርኩስነታችሁን፣ አሪዮስነታችሁን አጥፍተህ ለማጥፋት የሽብር እናንተ እኮ ማለት አይሲስ ናችሁ እኮ አይሲስ። ከዚህ በኋላ የትግራይ ህፃን ልጅ ቦምብ ታጥቆ ይመጣል። የመጨረሻ ነገር ልንገርህ፣ የትግራይ ህፃን ልጆች ቦምብ አስታጥቆ ምን ብለው ይህ ህዝብ መካከል ይለቃሉ። ህፃናቶች ከዚህ በኋላ መፈተሽ አለባቸው። የትግራይ ህፃን ከዚህ በኋላ ይመጣል። ህፃናቶቹ አያውቁ ምንም ነገር። ቦምብ ተጠምደው ምን ብለው ይለቁባል። እንደ አረቦች፣ ልክ እንደ አረቦች፣ ልክ እስራኤሎችን እያያችሁ ነው። ቦምብ ላያችሁ ላይ ሆዳችሁ ላይ ተወጥሮ ምን ብለው ይመጣል፣ ያጠፋሃል። ገባ? ይሄንን ነው የምንነግርህ። ቦምብ ይዞ ታጥቆ ምን ብሎ ያጠፋሃል። ይሄ ህፃን ልጅ ከዚህ በኋላ እያንዳንዱ ሊነገር ይገባል። እያንዳንዱ ወረዳ ላይ ኬላ ሊበጅለት ይገባል። የጦር መሳሪያ ቦምቦች፣ እንደዚህ ነገሮች መቆጣጠር የሚቻለው እያንዳንዱ መኪና በየወረዳው ላይ መፈተሽ አለበት። አንዱ ወረዳ ላይ ከኬላ በስተጀርባ ላይ አዙሮ፣ ከኬላ በስተጀርባ ላይ አዙሮ ኬላው ላይ መጥቶ በነፃ ተፈትሾ ከኬላ በስተጀርባ ላይ ዙሮ ጭኖ ሊሄድ ይችላል። በየወረዳው ላይ ግን በየወረዳው ላይ ፍተሻ ካለ ያንን ነገር መቀነስ ይቻላል። ገባ? ይሄንን ነው የምንነግረው። ይሄንን ነገር የምናገረው ለኢትዮጵያ ሕዝብ ደህንነት ሲባል ገባ? ሴጣንነትን እየወሉ በዚህ ጉዳይ ላይ ሴጣንነታቸውን እየነገርን ነው። ህፃናቶች ከዚህ በኋላ ያፈነዳሉ። ህፃናቶች እንደ አረብ ቦምብ ታጥቆ ይመጣሉ። ህፃናቶችን አስታጥቆ ይለቃሉ። ይሄ ማየው ለራሳቸው ለዓላማቸው ሲል እኮ ሀውዜን ያስደበደበ እኮ ነው። ሀውዜን ያስደበደበ እኮ ነው። ሀውዜን ያስደበደበ እኮ ነው። አታውቁትም እንዴ? ይሄ መሰሪ ታሪኩ ወደ ኋላ ተመልሰን እንየው እንጂ የራሱን ህዝብ በጀት ያስደበደበ እኮ ነው በደርግ። ህፃናት አይልክብንም ብላችሁ እንዳታስቡ፣ እንዳታስብ። ህፃናት ቦምብ አስታጥቆ አይልክብንም ብለህ እንዳታስብ፣ እንዳታስብ። የራሱን ህዝብ ሀውዜ ገበያ ላይ እኮ ነው የምልህ፣ ገበያ ላይ በጀት ያስደበደበ አሸባሪ ነው የምንለው። ይሄ ሰይጣን አሸባሪ ነው። ደግነቱ ይሄን ሰሞን አሸባሪነቱ ደግሞ ውጪ ላይ ይወጣላቸዋል። እንግዲህ ተክለ ብርሃንን የኢንሳ ዳይሬክተር ተክለ ብርሃንን አሳልፈው መያዝ ከሆነ አሸባሪነቱ ውጪ ላይ መውጣቱ አይቀርም በምዕራባኖቹ። ስለዚህ ይሄ ቡድን ማለት ህፃናቶችን ቦምብ አስታጥቆ ምን ብለው ከዚህ በኋላ የኢትዮጵያ ህዝብን ለማፈራረስና የኢትዮጵያ ህዝብን ደም ለማቃባት በህፃናቶች ይመጣል። ሀውዜን ያስደበደበ በህፃናት አይመጣም ብለህ የምታስብ ከሆነ እንግዲህ እናንተ እንትኖች ናቸው ማለት ነው። እኔ ዛሬ እናገራለሁ። ህፃናቶች አንድ ነገር ይኸውልህ፣ የትግራይ ህፃናቶች ከዚህ በኋላ ምን አድርገው ነው የመጡት? እንኳን የትግራይ ህፃን አይደለም ከዚህ በኋላ ራስህ የራስህ ማለት ነው አባትና ልጅ የሌላቸው ከበረንዳ ላይ ወስዶ ምን ብለው ህፃናቶችን ቦምብ አስታጥቆም ብለው setup አድርጎ በቦምቡ መሰረት ሂድ ይለዋል። ህፃኑ አያውቁም። በረንዳ ላይ አንድ ህፃን ልጅ አንስቶ ገባችሁ? በረንዳ ላይ የ7 ዓመት ልጅ ህፃን አንስቶ ወገቡ ላይ የሚታጠቅለት መጫወቻ ይመስለዋል። በዚህ መጫወቻ መሰረት አዲስ አበባ ከተማ ላይ ነው ብላችሁ ምሳሌ ነው እየነገረው። ከአዲስ አበባ ከተማ ላይ ከበረንዳ ላይ አንድ ህፃን ልጅ አንስቶ የ7 ዓመት የ6 ዓመት ወገቡ ላይ ቢያስር በዚህ ወገቡ ላይ ታስረ ይህን ህፃን ልጅ መርካቶ ላይ ቢለቀው ከግማሽ ሰዓት በኋላ የሚፈነዳ ቢለቅ ህዝብ አለቀ አላለቀም? ስለዚህ አሁን ጥንቃቄ የሚያስፈልግ የራሳችን ልጆች ላይ ቦምብ ይጠምዳል። ይኸውልህ ሰይጣን ነው፣ ሰይጣን ነው። ትግሬ ማለት ሰይጣን ታውቀዋለህ? እርኩስ ሰይጣን ነው። ምክንያቱም እኔ በቃ እኔ አሁን ግልጽ ነው እየነገርኳቸው እነሱ ናቸው የበለጠ ግድ የለህም ቶሎሳ እየሸፋፈንክ አትንካን፣ አትንካን፣ እየሸፋፈንክ አትምጣብን፣ ግድ የለም በግልጽ ንገረን ብሎ የመጡ እነሱ ናቸው። በግልጽ ንገረን ካሉ አሁን በቃ እናንተ አሁን ለምሳሌ ትንሽ ድራማ ነው የሰራችሁት በደህንነት። እኔ የበለጠ ይኸውልህ ትልቁን ስራ ሰራላችኋለሁ እስከነ መረጃ ትንትንትን አድርጌ ይኸውልህ እንዳንተ ማለት እያንዳንድ ትግሬ የምትባል አዲስ አበባ ከተማ ውስጥ በትግርኛ ይኸውልህ መናገር እንድትሳቀቅ እውነተኛውን ነገር ነግረዋለን። እንደምታፈነዳ አሸባሪ ነው። ታክሲ ውስጥ ገብተህ ትግርኛ መናገር ማለት ራሱ ማለት ነው እንድትሳቀቅ ይኸውልህ እውነተኛ አማርኛ ስንል ትሳቀቃለህ፣ ትሸማቀቃለህ። እስከ July 23 እኔን ለመግደል ሞክር። አደገኛ ነገር እንደማወጣብህ አስበኝ። ለዛ ነው እኔ እንደዚህ ይኸውልህ እንደዚህ የጀግና ልጅ ነኝ የምልህ። እኔ ቄሮ እየሰማኝ ነው። ለመሞት ወደኋላ እኔ ኢትዮጵያዊ ቄሮ ይኸውልህ ለመሞት ዝግጁ ነኝ። ገባ? እኔ ታሪክ ሰርቼ ለመሞት እንጂ እየሰማኝ ነው። የራሴን ታሪክ ሰርቼ አይደለም ለእናት ሀገሬ ታሪክ ሰርቼ ለመሞት እንጂ እኔ የራሴን ታሪክ ሰርቼ ለመሞት አይደለም። ገባ? እኔ ዝግጁ ነኝ። አንተ ግን ይኸውልህ እስከ July 23 ሞክር። 13 ቀን ነው እናንተ ላይ ዘመቻ ፀሐይ ግባት ብዬ እርር ብዬ ምን የምናገረው ይሄንን እየነገርኩ ነው። ባለ በሌለ ኃይል እኔን ለመግደል ሞክር። ይሄንን ነው የምልህ። የመጨረሻው ርዕስ ላስቀምጥላችሁ። የመጨረሻው ርዕስ እንናገርና ከዛ በኋላ ትንሽ ገደብም ይደረጋሉ። ቅድም ጠዋት ያልሰሙ ሰዎች ስላሉ፣ ጠዋት መጀመሪያ ላይ ያልሰሙ ሰዎች ስላሉ መጨረሻ ላይ ይገለባሉ። መጨረሻ ላይ ማብራሪያ የመጨረሻ ላይ እንሰጣቸዋለን። መረጃዎቹን ልጨርስና ወገኖቼ አትፍራ። እናቴ ትሞት። ይኸውልህ ዛሬ share ይኸውልህ ግፍ የወለደ ትውልድ ጠንከር ያለ ነው። Share ለማድረግ እንደምትፈሩ አውቃለሁ። የዛሬው ጠንከር ያለ የሚያምን ይኸውልህ አደገኛ ጠንከር ያለ ነገር ስለሆነ ግፍ የወለደ ትውልድ በጣም እንደምትፈሩ አውቃለሁ። አትፍራ። እኔ ነኝ የተናገርኩት። እኔ ለመሞት ዝግጁ ነኝ። አንተ share አድርግ፣ አትፍራ። እግዚአብሔርን እንዳትፈራ ምንም ነገር እኔ ለተናገርኩት አንተ ምንም ነገር ድሮ share ድሮ ነፃነት በሌለበት ሰዓት ላይ share አድርገህ አይደል እንዴ? አሁን ነፃነት ባለበት ሰዓት ላይ ቶሎሳ ኢብሳ share አረክ ብሎ የሚያሸማቅቅ አንድ ወንድ የለም። እራሱ ፌስቡኩን ቀይሮታል። የለም እንዳትሸማቀቅ፣ ማንም አያሸማቅቅም። አንተ ድሮም ግፍ የወለደ ትውልድ page ተከታታይ ድሮም ወንድ ነው። ድሮም share ሲያደርግ ከ700 በታች አይተናቸው አናውቅም። ዛሬም እንደዛ ክብሪቱ ነው share። እውነቱን ነው የምነግራችሁ። የመጨረሻ ማለት ነው። ምን አይነት ደሚት ጠብቀኝ፣ ጠብቀኝ፣ ደሚት ጠብቀኝ፣ እመጣልሃለሁ። እያንዳንዱ በል ድሮ ለግንቦት 7 ብዬ ነው። አሁን ግን ከነካኝ ደሚት ምን ይኸውልህ እንዴት አድርጌ እንደማበጥረው ጥርጊያ ከፈታችሁልኝ። በለው በለው፣ ዋይ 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 ዋይ፣ እንዴት እንደምመጣብህ እያንዳንድ ቤት ውስጥ አሳያለሁ። ለድሮ ለግንቦት 7 እያለ ግድ የለም፣ ግንቦት 7ም ከነዚህ ጋር ነው አጠገብ ያለው። ስለዚህ ግድ የለም በቃ ለኢትዮጵያ ሲባል አይጧ ትለፍ እንዳል። አሁን አይጧ እንዴት ትላልፋለህ? እኔ ለድራማ እየሰራ አይጧ እንዴት ነው ማልፍ? ድራማ ከሰራብኝ አይጧ ምንድን ነኝ? እኔ እኮ ጀግና ነኝ። መተህብኝ፣ እኔ መተህብኝ፣ እመጣብሃለሁ፣ ሺህ ጊዜ እመጣብሃለሁ፣ ሺህ ጊዜ እየተኮስኩ አባ ይኸውልህ አራትን አናትን አፈረካክስልሃለሁ። ዳግም ማለት ነው እንደው አስበሃል፣ ወልቃይት ላይ ምናምን ለመስፈርም አስበዋል አሉ። ደሜትዬ በዚህ ጉዳይ ላይ እየተነጋገረ ነው አሉ። ወልቃይት ላይ ሁለት ክፍለ ጦር ይዘህ ወልቃይት ላይ ሁለት ክፍለ ጦር፣ ከዛ በኋላ ወልቃይት አማራውን ልትፈጅና ወልቃይት የትግሬ መሆኑን ለማስመስከር። እኔ ግድ የለም የአንቺ የእናንተ ሂሳብ እኔ እየመታው እየደመርኩ እመጣልሻለሁ። ገባ? ከዚህ በኋላ እሳያለሁ። አትሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለውን እስቲ የመጨረሻ መረጃው እነግርሃለሁ። የመጨረሻው ነገር ዶክተር አብይ ለውጥ እርምጃ እንቅፋት በሆኑ ኃይሎች ላይ ፈጣን አስተማሪ እርምጃ መውሰድ፣ የለውጡን ጎዳና ማጽዳት ስራ በአስቸኳይ መሰራት ያለበት መሆኑ አስቸኳይ አሁን ግዴታ ነው። እነዚህ ሰዎች ተቀምጠው ማለት ነው እንግዲህ እነዚህ ሰዎች የለውጥ እርምጃውን እንቅፋት በሆኑ ኃይሎች ላይ ፈጣን አስተማሪ እርምጃ መወሰድ እንግዲህ በጣም በጣም አስቸኳይ ነው። ምክንያቱም የለውጡን ጎዳና የማጽዳት ስራ በአስቸኳይ መስራት ያለበት መሆን ያለበት ሰዓት ነው። አሁን እነዚህ ሰዎች በቃ ይሄ ወሳኝ ሰዓት ነው። እነዚህ ሰዎች ላይ ከዚህ በኋላ ማለት ነው ባለፈው ሰምተናል። በዛም በዚህም ተባለ። ምንድን ነው የተባለው? በአጠቃላይ ማለት ነው የተባለው ማለት ነው ፓርላመንቱ ላይ ያለመከሰስ መብታችሁ በዚህም በዛም ብላችሁ መነጋገር አለብን ኡኡ ተባለ፣ ደሰቆራችሁ ምን ተባለ። ፓርላመንቱ ላይ ያለመከሰስ መብታችሁ ሊነሳ የነበረው በዛ ጉዳይ ላይ ልትወያዩ የነበረውን ኡኡ ብላችሁ ምን ብላችሁ አስቀርታችኋል። አይቀርላችሁም ግን ያን ነገር በፍጥነት መደረግ አለበት። አሁን ያ issue በፍጥነት መደረግ አለበት። ወንጀል እየዘረፈ ምን እያለ ያለመከሰስ መብቱ በፓርላማ የተቀመጠው ከዚህ በኋላ ይሄ ነገር በፍጥነት አሁንም መደረግ ያለበት። ከዚህ በኋላ ፓርላመንቱ በአሸባሪነት መንቀሳቀስ አይችልም። ራሱ አሸባሪ ነው፣ ራሱ ዘራፊ ነው፣ ራሱ ገዳይ ነው፣ ራሱ አስገዳይ ነው፣ ራሱ ያለመከሰስ መብት አለው ፓርላማ ላይ። እንዴት ነው የሚሆነው? ይሄ ነገር በአስቸኳይ ማለት ነው ያለምንም ቅድመ ሁኔታ የተጀመረው ነገር ይሄ እንትን መዘግየት አለበት ተብሎ በዚህም በዚህም ብሎ ዓለም እንትን እንደ ሽም እንግዲህ እንደ እስስት የታለፈው ነገር በአስቸኳይ ይሄ የታቀደው እቅድ ወደ ስራ መገባት አለበት። ይሄ ካልተገባ ለሁላችንም አደጋ ነው። ያለ መከሰስ መብት የለም። አንድ ፓርላማ አባላት ከሰረቀ፣ ከገደለ፣ ካስገደለ በወንጀሉ የመጠየቅ ግዴታ አለበት። ያለ መከሰስ መብት እየተባለ እኛ ላይ የሚደልቁበትና እኛ ላይ የሚያላግጡበት ሰዓት ሊኖር አይገባም። ይሄንን ነው የምንለው። ስለዚህ ማለት ነው አሁንም ቢሆን እንግዲህ የለውጡን እርምጃ እንቅፋት በሆኑ ኃይሎች ላይ ማለት ነው እንቅፋት የሆኑ ኃይሎች ላይ ፈጣን አስተማሪ እርምጃ መወሰድ፣ ፈጣን አስተማሪ እርምጃ መውሰድ፣ የለውጡን ጎዳና የማጽዳት ስራና በአስቸኳይ መስራት ያለበት አሁን ሰዓቱ መሆኑ ነው። ይሄ ካልሆነ ሁላችንም እየውልህ አንድ ጥርስ የበሰበሰ ጥርስ ጥርሶች መካከል ላይ ተቀምጦ ካለ ሁሉንም ጥርሶች ያበሰብሳል። ይሄ ጥርስ መነቀል ካለበት ተነቅሎ ማለት ተነቅሎ መውጣት አለበት። አንድ ጥርስ የበሰበሰ ጥርስ ይዘህ መቼም ቢሆን እንቅልፍ አተኛ። የሚተኛ ሰው አለ? የሚተኛ ሰው አለ? እንቅልፍ የሚተኛ ሰው አለ? የበሰበሰ ጥርስ ማለት ሊቀ ሰይጣን ወያኔ የትግራይ ተወላጁ ነው። ስለዚህ ይሄ ከጥርስ መካከል ላይ ያለውን ነቅለ ማለት ነው። ነቅለ የማያዳግም እርምጃ ወስደህ ማሳየት አለብን። መቼም ዛሬ እንዴት እንደምታብዱ አሳያችኋለሁ። ዛሬ እንዴት ዛሬ ምን አይነት ተብሎ ነው የመጣው ይሄ ልጅ ምናምን። ታዲያ ምን ላድርግ? እናንተው የእናንተ ልጆች ናቸው፣ የእናንተው ደህንነቶች ናቸው በእኔ ላይ ዘመቻ የከፈቱት። ምን ላድርግ? እናንተ ስመጡብኝ እንዴት አድርጌ እንዴት እንደማመጣባችሁ የቀውስ አፈታት ዘዴ ሳይሆን የቀውስ አፈታት ዘዴ ሳይሆን የቀውስ የባሰ ቀውስ እናንተ ላይ መንከር፣ የማትወጣበት ውስጥ ማስገባት። ያን ሰዓት በቃ ያን ሰዓት ትማራለህ። ሌላውን ኢትዮጵያዊ ላይ ላለማሸማቀቅ ትሄዳለህ ማለት ነው። ይሄንን ነው የምንለው። ይሄን ስለሆነ ጎፍጫላዎቹ በአስቸኳይ አሁንም በቁጥጥር ስር መዋል አለባቸው። ጎፍጫላው እንዳለ ጎፍጫላዎቹ እንዳለ በትክክል መውጣት አለባቸው። አንዳንድ መጠጥ ቤት ተቀምጦ live ቪዲዮ ገብቶ ጎፍጫሎች ምናምን፣ ለነገሩ እናንተ ናቃችኋሉ ተከፍሏቸው የምትሰሩት። አንደኛው cap እንትን ያለ በቃ የሆነ እንትን ወይ promoter ነኛ አይሁን ወይ ፖለቲከኛ አይሁን ወይ ምን ያሁን ዝርጠጥ የሆነ አንድ ደደብ አለ። ጎፍጫላ ብሎ በኛ እንትን እኛ እኮ ጎፍጫላ የምንለው አንተ መጀመሪያ የወቀ ጎፍጫላ ማለት ምንድን ነው? እኛ ንግግራችንን ከመውሰድ በፊት ስብሐት ነጋ የሸመገለውን አየው ጎፍጭሎ እናት ሀገራችን ላይ ያንን ለማድረግ ለሱ ለመናገር ነው። ያንን ስትናገር እንኳን ስብሐት ነጋ መናገርን አላወቀም። ጎፍጫላ ስንል ስብሐት ነጋ መናገርን እያወቃሉ። ጎፍጫላ ስንል አባይ ፀሐዬ እየተናገርክ መሆኑን አላወቀም። የራስ ሰዎችን የራስ የምታከብራቸውን ሲያትል ላይ ተቀምጠ ቦንትን ሆቴል ሬስቶራንት ላይ ተቀምጠ መጠጥ ቤት ተቀምጠ እንደዛ ነገር ከምትናገር ራስህ አስበው። ጎፍጫላ ማለት ነው አባይ ፀሐዬ የኔን አባቶችን እየነካ እንደሆንክ አስበው።
እኔ የኔን ቃላት ላይ ከማሾፍ በፊት ማለት ነው ይሄን ነው የምንል። ስለዚህ የመጀመሪያውን ማብራሪያ ልስጣችሁ። የመጨረሻው አጀንዳችን አልቋል። የመጀመሪያ ማብራሪያ ቅድም ያልሰማችሁ ልስጣችሁ ወገኖቼ። ወንድ ነህ አይደል? አዎ። ሴት ነሽ አይደል? አዎ። ስሜት አላችሁ ማለት ትበላለህ፣ ትጠጣለህ። ይሄ ተፈጥሯዊ እግዚአብሔር የሰጣችሁ ተፈጥሮ ነው አይደል? አዎ። ስለዚህ ማለት ነው እኔ ደህንነቶች ከጓደኛ ጋር እያወራሁ ስልኩ ተጠልፎ ይሄ ሰርቷል። ይሄን ድራማ፣ ይሄ ድራማ ሲሰራ ደግሞ ማለት ቶሎሳ ኢብሳ ተሸማቆ ከላይ ይኸውልህ ከፌስቡክ ይወጣል ተብሎ ነው። እኔ እንኳን ልወጣ አይደለም እንደዚህ አድርጌ ነው ያሸማቀው። ከአሁን በፊት እንደሰማችሁት እንደዚህ አድርጌ ሽምቅቅቅ ነው ያደረኳቸው። ሽምቅቅቅ ለምን ትግሬ ነው ይኸውልህ፣ የትግራይ ወንድ ነው ከእህቱ የወለደው። እኔ ቶሎሳ ኢብሳ እኮ ከጓደኛዬ ጋር ነው። የትግራይ ልጅ ከእህቱ ጋር ተኝቶ እህቱን አስወልዶ ከእሱ ነው ከእሷ ነው የወሰደው። ስንት ነገር አለ። የትግራይ ልጅ ሆኖ እህቱን አግብቶ ዋይ አንዴማ ሆኗል፣ አንዴማ አግብቻለሁ፣ ዋይ ዋይ ዋይ፣ ከዚህ በኋላ ምን ልል ነኝ? ልጆች እኮ አሉ ነው። ዋይ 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 ምን ይሻላል? እናንተ እኮ እህትና ወንድሞች ናችሁ። በቃ ይቀጽሎ ቀጽሎ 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 ዋይ ተግደፈው ምናምን አንዳ ከዚህ በኋላ እኮ ልጅ ወልደናል። እንደዚህ ብላችሁ እኮ ጋብቻ የቀጠላችሁ ናችሁ። እህታማማቾች እህታማማቾች እናንተ እንደዚያ ወራዶች ናችሁ። ታዲያ ቶሎሳ ኢብሳ እኮ ወንድ ነው፣ ሚስት የለው፣ ከልጁ ጋር አታፋቱት፣ ሚስቱ ጋር አታፋቱት። ታዲያ ምን ችግር አለው? ቶሎሳ ኢብሳ normal። እኔ የቅንጅት አመራር ሴቷ ልጅ ነኝ አይደለሁም። እኔ እንደሷ አይደለሁም። እኔ እንደሷ ተሸማቄ ምናምን ከፖለቲካ ራሴን አላገልም። እኔ የሰማያዊ ፓርቲ አመራር ሴት ልጅ ነኝ። እንደሷ ተሸማቄ እኔ እሷ አይደለሁም። ለምን? እኔ ጀግና ነኝ። እኔ ለምሳሌ ማለት ነው የኦፌኮ አመራር እንደዛ ተሸምልላ ምን ብላ ዶክተር አብይን እንዲሰርብ አድርገች። እኔ እንደዛ ኧረ እንደዛ አይደለሁም። እኔ ማንንም ይኸውልህ ያ ይኸውልህ አዜብ መስፍንን እጀነጅናታለሁ። የደብረ ጽዮንን ሚስት እጀነጅናለሁ እያልኩ ነው እየነገርኩ። እንዲህ አንተ ወራዳ ከየት የወለድክ እኮ ነህ። እንደውም ከቻላችሁ የሳሞራ ሚስት ትመጥነኛለች። እንደው እሷን እንደው ስልኳን ፈላልጋችሁ እኔ እንደው ከሱ ሽማግሌ እኔ እሻላታለሁ፣ እኔ እሻላታለሁ። ይሄ ጀግንነትን በመስራት እንደው ከሳሞራ ይልቅ እኔ ሰርቻለሁ። እኔ ሊቀ ሰይጣን ወያኔ 27 ዓመት ሙሉ ፍርክስክሱን ስነ ልቦና ጦርነት ፈጥሬበት የኢትዮጵያ ሕዝብ ጥላቻ ህዝባዊ አመፅ ሰብኬ ህዝባዊ አመፅ እየሰበኩኝ ሁሉም ትግል እንዲታገል አድርጌ ምን ብዬ ሊቀ ሰይጣን ወያኔ ከስልጣኑ ላይ ማለት ወደ ደደቢት መልሼዋለሁ። ታዲያ ሳሞራ ነው ታሪክ ያለው እኔ ነኝ። ስለዚህ የሳሞራ ሚስት ለእኔ ትገባኛለች። የሳሞራ ሚስት ስለምትገባኝ እኔ ስልኳን ስጡኝና እኔ ልጀንጅናት። ምክንያቱም ልጅቷም ትንሽ ከኔ ጋር type ኣችን አንድ ነው። ገባችሁ? ገባችሁ? እሷ ከኔ ጋር type ኣችን አንድ ነው። ስለዚህ እንደው ስልኳን ከቻላችሁ ስልኳን ስጡኝ። እኔ ጀንጅኜ ምን ብዬ በዛም በዚህም ብዬ የራሴ ያደርጋታለሁ። ከዛ በኋላ አንተ የማይገባ ልጅን ያገባ እኔ ነኝ ለእኔ ነው የምትገባ ብዬ ሳሞራ ዩኑስን እዛው ላይ አስደውዬ መንገር አለብን። የእናንተ ልጅ እኔ የእናንተ ይኸውልህ የሳሞራ ልጅ ነው የምፈልገው። አንተ ይሄን ያምራል። አንተ እኔ አንተ ምን አይነት አንተ አታቀኝም። እኔ ይኸውልህ ስለማታቀኝ እኮ ነው። ይኸውልህ ምን አይነት ይኸውልህ ጮኳ ልጅ ነው የመጣው። ምን አይነት እሳት ልጅ ነው የመጣው። ይሄ ግፍ የወለደ ትውልድ እውነትም እውነትም ግፍ የወለደ ትውልድ ይባላል። አሁን አወቃቸው። እውነትም ግፍ የወለደ በነካው ቁጥር ቢስማር የሚሆን በነካው ቁጥር ምስጢር የሚዘረግፍ ይባላል። ስለዚህ ማለት ና የነ ሳሞራ ምስት ነው የምፈልገው እኔ ሳሞራ እንጂ ሳሞራ ምስትን ጀንጅኜ የራሴ ምስት አድርጌ አስደውዬ ማለት ነው። ሳሞራ ምናምን ከአንተ ጋር የኖርኩበት ጊዜ በጣም በጣም ራሴን እናደዳለሁ ምናምን፣ አሁን ከቶሎሳ ጋር ነኝ ብላ ደውላ ስትነግረው ያን ሰዓት ነው ደስ የሚለኝ። እንደዚህ አይነት ልጅ ነኝ እኔ። ገባ? እንደዚህ አይነት ልጅ ነኝ እኔ እናንተ ላይ እንደዚህ አይነት ተቋም ደብረ ጽዮንም የደብረ ጽዮን ሚስት መቼም ጌታቸው ረዳ ሚስት ነበረች። ከዛ በኋላ ወደ እንትና ሄደች፣ ወደ ደብረ ጽዮን ሄደች። እናንተ እንትና ግድ የለም እኔ ሶስተኛ ትድረሰኝ፣ ሶስተኛ ይድረሰኝ። የጌታቸው ረዳ ሚስት ነበረች። ከዛ በኋላ የደብረ ጽዮን ሚስት ሆነች። አሁን ደግሞ ሶስተኛ ሚስት ለእኔ ሶስተኛ ሚስት ይሆን እሷንም ስልኳን ስጡኝ። እንደው ልጅ ብትወልድም ምንም ችግር የለውም ልጇንም አሳድግላታለሁ እንደ ልጅ አድርጌ። የደብረ ጽዮን ልጅ ቢሆንም የደብረ ጽዮን ልጅ ቢሆንም ይገባችኋል መቼም መባባል የደብረ ጽዮን ልጅ ቢሆንም እኔ ግን ህፃን ልጅ ላይ በቀል የለብኝም።
በፍቅር አሳድገዋለሁ። ስለዚህ እሷንም ጀንጅኛት ቢሆን እኔ ምስት ያደርጋታለሁ። ስለዚህ ከዛ በኋላ እሷም ደውላ ደብረ ጽዮን ከአንተ ጋር የኖርኩበት ጊዜ በጣም እየተበሳጨው አሁን ከቶሎሳ ጋር ሁኛለሁ ምናምን ብላ ስደወልለት ማየት እፈልጋለሁ። ስለዚህ ደብረ ጽዮን ስልክ ቁጥር ስጡኝ። ይህንን ነው እኔ እውነቴን ነው ብላችሁ የደብረ ጽዮንን ቁጥር ስጡኝ። ለምን ልጇ ይኸውልህ የደብረ ጽዮን ልጅ ብትሆንም ሶስተኛው እንግዲህ ሶስተኛ ነው። እኔ ካገባኋት ሶስተኛ ትሆናለች ማለት ነው። እና ሶስተኛ ትሆናለች ማለት ነው። ስለዚህ ምንም ችግር የለውም። እና ምን ታደርጋላችሁ? የደብረ ጽዮን ሚስት ትንሽ ልጅም ቢኖራት የደብረ ጽዮን ልጅ ብትሆን ሕፃን ልጅ ምንም አያገባውምና እኔ በፍቅር አሳድጋለሁ። ግን እሷ ደውላ ደብረ ጽዮን ከአንተ ጋር የኖርኩበት ያንን ወራዳነትን እያየው ምናምን አሁን ከቶሌ ጋር ነኝ፣ ከቶሌ ጀግና ጋር ተጋብቻለሁ ምናምን ብላ ደውላ እንድትነግረው እፈልጋለሁ። ወይስ የሳሞራ ሚስት ወይ የእሱን ይሄ እነዚህም በተለይ ምን ትላለህ? አዜ መስፍን አንቺም ግድ የለሽም፣ ምንም ችግር የለውም። እኔ ክብር አለኝ ከና እናቴም ብትሆኚ ከአንቺ ጋር እንደው ይደብራል። ግን እንደ ሰይጣንነትሽ አንቺንም መጀንጀን እፈልጋለሁ። እንደው ላዋርድሽ ማለት ነው። ላዋርድሽ ለዓላማ ስል ነው። አንቺን ለዓላማ ስል እንጂ እኔ ለእናቶች ክብር አለኝ። አንቺን ለዓላማ ስል፣ ለዓላማ ታውቂያለሽ፣ ለዓላማ ታውቂያለሽ። ይህን ነው። ስለዚህ ማለት ነው እኔ ስልክ ጊዜ ጠልፈ ምን ብለህ የፈለግከውን ብታደርግ who cares፣ እኔ ደስ ይለኛል። እኔ የሰማያዊ ፓርቲ አይደለሁም አልኩ አመራሯ ሴት። እኔ የቅንጅቱ አይደለሁም አልኩ አመራሯ ሴት። እኔ የኦፌኮ አመራር ሴት። እኔ ወንድ ነኝ። እኔ ላጤ ወንድ ያላገባው ከማንም ሰው ጋር ልታፋተኝ አችልም። Who cares? I don't give a damn. I can do it. ገባ? እኔ መጠንቀቅ ያለብኝ በዚህ ሰዓት ምንድን ነው? እንተከለ HIV ቫይረስ ብቻ እንዳይዘኝ ብቻ ነው መጠንቀቅ ያለብኝ። HIV ቫይረስ ብቻ እንዳይዘኝ ብቻ ነው መጠንቀቅ ያለብኝ። ገባ? ከዛ ውጪ የማንኛውን የማድረግ እያንዳንድ እኮ ቤት ውስጥ ታደርጋለህ እኮ። እንደው የሌላውን ሰው አይደለም። የትግራይ ልጅ ማለት ይኸውልህ እህቱን ያገባ ከእህቱ የወለደ ነው። ከእሱ ወራደነቱን ተው። ሌሎቻችሁ ይሄን ነገር ይኸውልህ አስደነ ይኸውልህ እንዴ ምናምን ብለህ እንዳታስብ። አንተ ማነህ? ቤትህ ስትገባ አንተ ራስህ ታደርጋለህ። ከሚስትህ ጋር ወይ ከጓደኛ ጋር ወይ ከ girlfriend ጋር ራስህን አስበው። ምንም ይኸውልህ አንድ ቅንጣት ያክል መስመር ማለት ነው እንዳስት። ይህንን ነው የምነግርህ። ይህን ስነግርህ ማለት ነው ይኸውልህ ይሄ ግፍ የወለደ ትውልድ ለየት ባለ መንገድ ነው የመጣው። ምንም የማያሸማቅቅ፣ የሚያሸማቅቅ፣ የበለጠ የሚያሸማቅቅ፣ የበለጠ ይኸውልህ የሚያሸማቅቅ ትውልድ ነው የመጣው። ይሄ ትውልድ ማለት መቼም በማንኛውም ህዝብ መካከል የተለያዩ ነገሮችን ሲመጣበት የሚችል፣ አወርደዋለሁ የልጅ ሲል ከፍ የሚል፣ ዝቅ አድርገዋለሁ ሲል ከፍ ብሎ የሚታይ ይሄ ትውልድ ነኝ እኔ። እግዚአብሔርን እኔ ማንም ሰው እኔ ሊያሸማቅቀኝ ሊያወርደኝ አይችልም። እኔ ይኸውልህ ልዩ ተፈጥሮ ነኝ። በቃ እኔ እውነት ብቻ ይዤ ነው የምሄደው። ከእግዚአብሔር እውነት የተሰጠኝ ተልእኮ ነው የተሰጠኝ። ከዛ ይዤ የመጣው ነኝ። ይሄንን ነው የምላችሁ። Thank you so much። ኢትዮጵያ ለዘላለም ትኑር። ግፍ የወለደ ትውልድ ዛሬ share ማድረግ ግዴታ አለብህ ማለት ግዴታ፣ የዛሬው ግዴታ ነው። በጣም I think እረዳችኋለሁ። እስከ July 23 ድረስ በጣም አደገኛ ነገር ነው። ስለዚህ ማለት ነው እኔ በማደርገው ነገር እናንተ እንዳትሸማቀቁ፣ እነሱ ደግሞ እስከ July 23 ድረስ እኔን መግደል መቻል አለባቸው። ያለበለዚያ የበለጠ በጣም በቃ አሰቃቂ ነገር ነው የማወጣባቸው፣ እነግራቸዋለሁ። ይሄንን ነው የምላችሁ። እናንተም እስከ July 23 ድረስ እኔን ለመግደል ሞክሩ። እኔም ዘመቻዬ የተለያየ ነገሮች ቁጭ አድርግላችኋለሁ። ከዛ በኋላ ማን ማን ነው እስከ July 23 ድረስ ዘመቻ ከፋችሁ ቶሎሳ ኢብሳ ነው ወይስ እናንተ የማይታሰብ የማይታሰብ ትንሽዬ ነገር ለማሸማቀቅ የሞከራችሁት ማን ነው ተጎጂው የሚለውን ቁጭ አድርገን እናየዋለን። ይሄን ነው ብላችሁ thank you so much። ኢትዮጵያ ለዘላለም ትኑር። Bye፣ ቻው።